አቡነ ዜና ማርቆስና
By the way የተጠመቁት ሰይጣን እኚህ ናቸው። ወደ ኦርቶዶክስ ሃይማኖት የገቡት ሰይጣን ማለት ነው። እኚሁት ብዙ ጊዜ ብዙ መልክ ውበት እያያችሁ የምታደንቁ እህቶች፣ ወንድሞች እዚህ ጋር ልታደንቁ ይገባል። እንዲህ አይነት የጭራ አወራረድ፣ እንዲህ አይነት ቀንድ በጣም ሊደነቅ ይገባል። ከሰው ሰው መቼም ልትለዩ አይገባም አይደል? ስለዚህ ሰውም እዚህም ደግሞ ሰይጣን ይኸው ቆንጅዬ ሆኖ ማለት ነው።
አቡነ ተክለ ሃይማኖት አንድ ላይ ነው የሚለው። ዞሮ የተጠመቁበት እዚህ ቦታ ላይ ነው።
እዚህ ቦታ ላይ ነው እንግዲህ መንገዷም ያቺ አሁን ዛሬ መንገድ ሰበርባራ ሆኖ እንጂ ያቺ መንገድ ትመስላለች የመጡባት እንግዲህ በዚህኛዋ
በዚህኛዋ ነው የመጡት። ስለዚህ በዚህ መጥተው ነው ቁመቱ ረጅም ስለነበረ ለቁመቱ የሚሆን ቦታ ፈልገው እንደገና ደግሞ የዚህ ቦታ ቅድስናም ትልቅ ስለሆነ የቅዱሳኑ ፈቃድ ሆኖ ነው እዚህ የተጠመቁት። ስለዚህ ሲጠመቁ ምንድነው የተደረገላቸው? ለአቡነ ጽዋለ ጽድቅ እዚህ ቦታ ላይ ሲጠመቁ የበፊት መልካቸውና ቅርጻቸው ተለውጦ ፍጹም ሰው ሆኖ የወጡበት ነው አይደል?
ፍጹም ሰው ሆነው የወጡበት ነው።
የበፊት ቅርጻቸው ተለውጦና ተቀይሮ ፍጹም ሰው ሆነው የወጡበት ነው። የበፊት ቅርጻቸው ምንድን ነው? ይሄ ማለት ነው። ሰይጣኑ ማለት ነው። መጥቆራ። ስለዚህ ሰይጣን አልጨረስኩም። ቄሶቹ ይጨርሱ፣ እኔ አልጨረስኩም። ቄሶቹ ግን ማለት ቄሶቹ አልጨረሱም። እኔ
ስትጨርስ ንገረኝ።
በርካታ ከብዙ ሜትር በላይ የሚስብ መዓዛቸው ደምግባታቸውንም የተለየ ሆነ። መጀመሪያ ለምሳሌ ሰው እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በተጠመቀ ጊዜ የእሳቸው ገጻቸው እንዲሁም እንደ ወርቅ የሚያበራ በዚያም ደግሞ መዓዛቸው ከሩቅ ቦታ እንደሚሸት በዚህ ነው የምናውቀው።
አሁን አንዳንዱ እንዴት ይሄ ነገር ይቻላል ብሎ የሚጠይቅ አለ። ምንድን ነው መልሶት ለዚህ? እስመ አልቦ ነገር ዘይሳኖ ለእግዚአብሔር ነው አይደል? እንዴት እንደዚህ ሊሆን ይችላል? እንዴት ሰምተን አናውቅም ብለው የሚጠይቁ አሉ።
ያው እንግዲህ እኛ መረጃችን አባቶቻችን ሊቃውንትና መጻሕፍት ነው።
እሺ፣ እና መጽሐፍትና መረጃዎቻችን ነው። ይሄ ወንዝ by the way አጋንንቱ የተጠመቀበትና ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን officially ስመ ጥምቀቱ ጽዋለ ጽድቅ ተብሎ የዓለማዊ ስሙ መጥቆራ የአየር ላይ ጋኔን የነበረ ተጠምቆ የገባበትን የተጠመቀበትን ወንዝ ነው። ተጠምቆ ድህነትን አግኝቷል። ስለዚህ አርዕስታችን ምንድነው እንዳይዘነጋ ዛሬ እስላሞች መናፍቃንና አጋንንቶች ይድናሉ ወይ ነው ለኦርቶዶክሳውያን ጥያቄ። አሁን የአጋንንቱን ጉዳይ ከጨረስን ወደ እስላሞቹና ወደ ጴንጤዎች ደግሞ እንሄዳለን ማለት ነው። Okay፣ ከዛ ከተጠመቀ በኋላ ህንፃ ቤተክርስቲያን ታንጾለት ታቦተ ሕግ ተቀርጾለት ታቦቱ ይኸው ክብረ በዓሉ እንደዚህ ውሏል ማለት ነው።
በአባታችን ዜና ማርቆስ ጸሎት እግዚአብሔር ማርኮታልና የሰይጣኑ ልጅ ከተጠመቀ በኋላ በመንፈስ ቅዱስ ብርሃንነት
የማን ልጅ ከተጠመቀ በኋላ ነው ያሉት ቀሲስ? እንድንድገመው።
የማይቻላቸውን ተሸክሞ መጣ። አባታችን ጸዋለ ጽድቅ ደረሱ ልል በሉ። ራደች፣ ተንቀጠቀጠ፣ ገዳሙን በብርሃን ተመላች። ደስ ይበላችሁ።
ይኸው ይሄ ታቦቱ ወንድሞች እናቶች፣ እዚህ ጋር ታቦት ተብሎ የተባለው በእነሱ የሰይጣኑ ልጅ ታቦት ነው። ህዳር 29 ቀን ይከብራል በኦርቶዶክስ ቤተክርስቲያን ስርዓት።
የማይቻላቸውን ተሸክሞ መጣ።
ይሄ ታቦት መጥቆራ የሚባለው የአየሩ ላይ ጋኔን የእሱ ታቦት ነው። በእውነት ነው ብዬ የምላችሁ መድኃኔዓለም ክርስቶስ ምስክር፣ ሰው ልኬ ያረጋገጥኩት እዛው ገዳሙ ድረስ ሰው ልኬ ያረጋገጥኩትን እውነት ነው የምነግራችሁ። የሰይጣኑ ልጅ መጥቆራ የሚባለው ጋኔን የእሱ ታቦት ነው። ይሄ ታቦት ህዳር 29 ቀን ይከብራል። በድምቀት በዓሉ ይከበራል። ደነባ ወረዳ በአልባሳ ገብርኤል በኩል ለኮምቦልቻም ቅርብ ነው፣ ይከብራል ማለት ነው። ህዳር 29 ቀን የበዓለ ወልድ ዕለት ይሄ የሰይጣኑ ታቦት ይከብራል ማለት ነው። ስለዚህ ሰይጣን በኦርቶዶክስ ቤተክርስቲያን ተጠምቆ በዛ ወንዝ መልካም ስራ እየሰራ ታቦት ተቀርጾለት አለ። ስለዚህ ሰይጣን ይድናል አይድንም? በኦርቶዶክስ ወገኖቼ በኦርቶዶክስ አስተምሮ ሰይጣን ይድናል አይድንም? ይድናል። አርዕስታችን ምን ነበረ? ያው ወንድማችንም ፍዝዝ ብሎ ነው እየሰማ ያለው፣ ይስማ። አርስቴ ምን ነበረ? የዛሬው ጥያቄ ለኦርቶዶክሳውያን እስላም፣ መናፍቅ እና አጋንንት ይድናሉ ነው ጥያቄያችን። ወንድማችን አይድኑም ብሏል። ያዕቆብ ላይ ባለው ቃል መሰረት ሊሞግት ፈለገ፣ አስጣልኩት። በራሱ መጽሐፍት ስመጣ መጽሐፉን አትግለጠው አለኝ። መጽሐፉ ልትገልጠው አይገባም፣ ገድላት ብዙ ጉድ አምጥተውብናል፣ ይታረሙ ብለዋል አለ። መቼ? በባለፈው ቀደም ከወርና ከወር ከምናምን ነገር በፊት ይሄንኑ ነገር እኔ እንኳን 10 ዓመት ሙሉ social media ላይ ጮህኩበትን እሱን ሰምተው ነው ፓትርያርኩ ወጥተው መጽሐፍቶቻችን ጥራት ይጎላቸዋል ያሉት። እሳቸውን ከመናገራቸው በፊት ንጹህ ምንጮች ናቸው ይጠጡ ብለው ሲሉን የነበረው ባልቴቱ፣ ሊቃውንቱ፣ አዛውንቱ የተባለው ሁሉ በሙሉ ጥግ ጥግ ያዘ ማለት ነው። ስለዚህ ጥራት የሚጎላቸውን መጽሐፍቶችና ትምህርቶች ነበሩ ስትጠጡ የነበራችሁት ማለት ነው። የገድለ ተክለ ሃይማኖትም ላይ ያሳየኋችሁ የአየሩ ላይ ጋኔን እሱ በዛ በማን የባህሩ ላይ ሰይጣን ማለት ነው። ይሄኛው የአየሩ ነው፣ ያኛው የባህሩ ነው። የአየሩ የባህሩ ብላችሁ ልትሉ ትችላላችሁ። የባህሩ ሰይጣን በተክለ ሃይማኖት ተጠምቆ ደብረ አሰቦት ሐረር መሄጃ መስመር ላይ ባለው ላይ በዛ ሲያገለግል ኖረ፣ መልካም ስራ እየሰራ። አጋንንት መልካም ስራ ይሰራሉ በመጽሐፍ ቅዱስ? አይችሉም። በኦርቶዶክስ ቤተክርስቲያን አስተምሮት ይችላሉ። መነኮሳቱን ሁሉ ሲያገለግሉ ነበር። ታምረ ማርያም የሚባል ደግሞ ሌላ መጽሐፍ አለ። እዛ መጽሐፍት ላይ ደግሞ ሌላኛው አጋንንት አለ፣ ላሳይ እችላለሁ። መድኃኒዓለም ምስክሬ ነው። ምን ይላል? በዛኛው ላይ ደግሞ አንድ ሰይጣን ነበረ፣ በጣም ተንኮለኛ የሆነ ሰይጣን። መነኮሳቱ በገዳሙ በነበሩበት ሰዓት ላይ መጥቶ የመነኮሳቱን ምድጃ አፈረሰባቸው። ምድጃቸውን ወጥ የሚሰሩበት ዳቤም ንፍሮ የሚቀቅሉበትን አፈረሰባቸው። ታምረ ማርያም። እና በዚህ ሰዓት ላይ ወደ እመቤታችን ጸለዩ ይላል። እመቤታችን መጣችና ሰይጣኑን አንተ ለምንድን ነው የአገልጋዮችን የባሪያዎችን ምድጃ ያፈረስከው ብላ በጥፊ አጮለችና መታችው ይላል። ቃል በቃል በጥፊ አጋንንቱን አነደደችዋ። ምን ይሳናታል? ከዛ አንቃ ይዛ ለመነኮሳቱ በሕይወት ዘመኑ ሁሉ እንዲያገለግል በመልካም ስራ እንዲያገለግላቸው ሰጠቻቸው ይላል። ከነቀንዱ ከነጭራው አንቃ ይዛ አምጥታ በል ከዚህ በኋላ መነኮሳቱን ምድጃቸውን አፍርሰህ አንተ በሰላም አትኖርም ብላ በጥፊ አቃጥለው ማርያም፣ የኦርቶዶክሷ ማለት ነው። የኦርቶዶክሷ ያልኩት ልብ በሉ። የኦርቶዶክሷ ማርያም ሰይጣንን በጥፊ አነደደችውና በል ስታገለግላቸው ኑር ብላ አለች ይላል። ታምረ ማርያም። እኔ ብዙ ሰይጣኖች ላመጣልህ እችላለሁ፣ ትዝ ይሉኛል አልኩ። የኦርቶዶክስ መጽሐፍት ሳነብ በየስርቻው በየጥጋጥጉ በየጎጣጎጡ የተጻፉ በጣም ብዙ ጂኒዎች አሉ፣ መልካም ስራ እየሰሩ ማለት ነው። መነኮሳቱን በገዳም ሲያገለግል ኖረ ይላል ታምረ ማርያም። መድኃኔዓለም ምስክሬ ነው። እናንተ ምስክሮች ናችሁ። ካሜራዬን ብቻ መክፈት ነው። መጽሐፉ አለ። የመጽሐፍ ችግር የለብኝም። የማንበብ ችግር የለብኝም። አሁን መመለስ ያለባቸው ኦርቶዶክሳውያን ናቸው። የገድለ ተክለ ሃይማኖት ላይ ያለው ሰይጣን ይሻልሃል ወይስ መጥቆራ የሚባል የአየር ላይ ጋኔን ይሻልሃል ወይስ ማርያም በጥፊ ቀጥቅጣ ደብድባ ፊቱን ሁሉ አጥቁራበት ምድጃ ስላፈረሰባቸው መነኮሳቱን አገልግል ብላ ያለቻቸው ሰይጣን? እነዚህ ሁሉ እኮ መልካም ስራ ሰርተዋል። ስለዚህ ሰይጣን በኦርቶዶክስ መልካም ስራ ይሰራል በእውነቱ። አቤት።
ጨረስክ?
አዎ ጨርሻለሁ፣ ጨርሻለሁ።
እሺ መልካም።
ህዝቡን ከጨረሳችሁ በኋላ
በአንተ ቤት ገብቼ መደረብ ስላልፈለግኩኝ ነው። ይቅርታ በጣም።
Thank you ስለ ጨዋነት።
እኔ ማሳየት ያለብኝን አሳይቻለሁ። እንደ መጽሐፍ ቅዱስ አጋንንት ይድናል አይድንም የሚለውን ቆይ ቆይ ልጨርሳ።
ምንም ያሳየው ነገር Okay, go ahead.
ኤርሚ።
እሺ።
እሺ፣ እንደ መጽሐፍ ቅዱስ አጋንንት በመናፍቃን አስተምሮ ድኗል አልዳነም የሚለውን አሳይቻለሁ። ዋናው ሀሳብ እሱ ነው። ዋናው እሱ ማሳየቴ ነው። አዎ ድኗል ብለህ አምናሃል። በእምነት እንደሚዳን ተናግረሃል። አጋንንትም እንደሚያምን አሳይቻለሁ። ድኗል ብለኸኛል። አመሰግናለሁ። ወደ ሌላው ጥያቄ መግባት ትችላለህ። ሌላው ጥያቄ ደግሞ እንደ መናፍቃን ቆይ ቆይ።
Wait, wait. Wait, ቆይ አድምጥ። ቆይ፣ አይ no፣ ቆይ እንዴ የተደማመጠ። ኤርሚያስ አጋንንት በእምነት ይድናል ብሏል ብለሃል። እሱን ቪዲዮ እዚሁ አሰማሁ፣ ካልሆነ ታች አወርድሃለሁ ማለት ነው። ውሸታምን ሰው ማዋረድ ስራዬ ስለሆነ አሁን ምንድን ነው ያልከው? መናገር ቀላል ነው። አሁን መረጃውን ማሳየት ግን ይከብዳል። ቆያ ቆይ፣ አትገልፍጣ brother ዬ፣ አትገልፍጥ።
ቀላል እኮ ነው።
አትገልፍጥ ማለት ሳቅ ማለት አይደለም።
በቃ ባጭሩ ብለሃል።
Okay፣ አይ፣
አመሰግናለሁ። ደህና ደሩ። መልካም ምሽት።
ያልኩትን የለህም ማለት ነው። ቀጣፊ ሰው፣ አጋንንት የሚሰራበት ሰው ከመዋሸት የበለጠ ሌላ ነገር የለም። አያችሁ አይደል? ወረደ ማለት ነው። አሳይ ቪዲዮን አልኩት፣ አያሳይም። ያው ስለዚህ የመጥቆራ ልጆች ከመዋሸት ያለፈ ምን ሊያመጡ ይችላሉ? አጋንንትን አባቴ ነው ጸድቋል ድኗል ብሏ ኦርቶዶክስ ተዋሕዶ ቤተክርስቲያን official እያስተማረች የእሱ ልጆች ምን ሊሉ ይችላሉ? እንደዚህ ነው የሚዋሹት። Okay። ስለዚህ እኔ አጋንንት ይድናሉ ብዬ አላልኩም። ያው ውሸት ስራቸው ስለሆነ thank you፣ ተባረኩ። መቀጠል ትችላላችሁ ወገኖች።
ቀጥሉ እንጂ ወንድሞች።
Okay፣ ቀጥሉ ወገኖች። ወንድምነት ብርኬ መቀጠል ትችላለህ።
እሺ፣ ሰላም ብያለሁ። ኤርሚዬ እንኳን ደህና መጣክ። ዕብራዊት እህቴ ዳጊ፣ ዘማሪ ዳጊ፣ ጸጊ፣ ሜርሲ፣ ክርስቲያን፣ ቤካ፣ ክርስቲያን ወንድም እህቶች ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ተባረኩ፣ ወዳችኋለሁ። አስተውለው ከሆነ ግን ኤርሚ አንድ ነገር ሲናገር ነበረ። ገድላቱ ላይ የፈለግነውን እንቀንሳለን ደግሞም እንጨምራለን አለ። ሰምተው ከሆነና ያ ማለት ገድላቱ የሰዎች የልብ ፍቃድ ናቸው ማለት ነው። ደስ ሲላቸው እነዚህ ትክክል አይደሉም ብለው የሚቀንሱ ከሆነ፣ ደስ ሲላቸው ደግሞ የሚጨምሩ ከሆነ የእግዚአብሔር ሐሳብ ሳይሆን ገድላቱ ላይ የተጻፉት የሰዎች የልብ ፍላጎት ነው ማለት ነው። ያ ማለት የተረት ተረት መጽሐፍ ነው ወይ ደግሞ ልብ ወለድ፣ የፈለግነውን እንጨምራለን መጽሐፍ ቅዱስ ላይ ማለት ነው። የፈለግነውን እንጨምራለን፣ የፈለግነውን እንቀንሳለን ብላ አትናገርም። ምክንያቱስ የእግዚአብሔር ቃል ስለሆነ። በነገራችን ላይ ጥራት ይጎላቸዋል ሲሉ እኮ የኢትዮጵያ ኦርቶዶክስ ፓትርያርክ የሆኑትም ጥራት የጎደላቸው ለምንድን ነው? እነዚህ መጽሐፍቶች የሰዎች ሐሳብ ስለሆነ ነው። የእግዚአብሔር ሐሳብ ሳይሆን የሰዎች ኪሳቸውን ሆዳቸውን መሙያ የሆኑ መጽሐፍቶች ስለሆኑ ነው። እነዚህ መጽሐፍቶች ጥራት የጎደላቸውም ለዛ ነው። በየጊዜው አዳዲስ ሐሳቦች፣ በየጊዜው ፉክክር የሚመስል ነገር፣ አንደኛው ገዳም ከአንደኛው እንደሚሻል ወይ ደግሞ የሆነ ገዳም ስትሄድ ከዛኛው ገዳም የተሻለ የድነት መንገድ እንደምታገኝ ለማሳየት ይሞክራሉ መጽሐፍቶቹ። እና ጥራት የጎደላቸው የሰዎች ሐሳብ ስለሆነ በቃ ይሄን ነው እኛም እየተቃወምን ያለ ነው። በሰዎች ሐሳብ ላይ ነው ተስፋ ያደረጋችሁት፣ የእግዚአብሔር ሐሳብ አይደለም። እግዚአብሔር መዳኛ መንገድ አድርጎ አንድ እውነት ብቻ ነው ያቆመው። እነዚህስ በጣም ብዙ ሺህ መዳኛ መንገዶችን የሚናገሩ የሰዎች የልብ ሐሳብ ናቸው። ይሄን ማመን በነገራችን ላይ በጣም ትልቅ ነገር ነው። ይሄም አምነው መቀበል መቻላቸው የማይሳሳት የሆነው መጽሐፍ ቅዱስ ብቻ። እነዚህስ ሲፈልጉ እነዚህ ተሳስተዋል ተብሎ የሚወጡ፣ ሲፈልግ ደግሞ የሆነ ጊዜ ላይ የሚጨመሩ እንደሆኑ ማመናቸው በጣም ትልቅ ስኬት ነው ይሄ ለክርስቲያኑ በተለይ፣ ምክንያቱም ፊታቸውን ወደ መጽሐፍ ቅዱስ እንዲያዞሩ ያደርጋቸዋል። አይሳሳት ወደ ሆነው ወደ እግዚአብሔር ቃል ማለት ነውና ጥሩ ውይይት ነበር። ኤርሚዬ ግን ርዕሱ ለኦርቶዶክስ ሆኖ መናፍቃን ብለሃልና ራሳቸው መናፍቃኖች ኦርቶዶክሳውያን ናቸው። So የሚጠየቁት ስለ እስላም፣ መናፍቅ፣ ኦርቶዶክስ እና አጋንንት ይድናሉ ብለን ነው የምንጠይቀው ማለት ነው አይደል ኤርሚ? ርዕሱ
እነሱ አንድ የጻፉት መረጃ አለ እስካሁን ያልገለጥኩት ማለት ነው። እና እዛው ክፍል ላይ ታማኞች ሆነው የጻፉት፣ ለጽሁፋቸው ለተረታቸው ታማኝ ሆነው የጻፉት፣ መናፍቃንና እስላም ብሎ የሚለውን ቃል ስለተጠቀሙት ሲገቡ አሳያለሁ። መናፍቅ ብለው ያሉት ከነሱ ቤት እምነት ውጭ ያለው ነው፣ ግን ይድናሉ ነው ብለው ያሉት ወይ አይድኑም ነው ብለው የሚሉት እንስማቸው እያልን ነው።
በ quotation ማለት ነው። እነሱ መናፍቃን የሚሉት ወንጌል አማኞችን ማለት ነው። እሺ እሺ፣ ተባረክ። በቀጥሉ ያው እንቀበላቸዋለን።
Copy link እና share ይደረግ ወገኖች፣ እና የሚገባ ካለ ሶስቱንም እስላምንም መናፍቃንም አጋንንትም በኦርቶዶክስ ቤተክርስቲያን አስተምሮት ይድናሉ ወይስ አይድኑም? አውቃለሁ፣ ተምሬያለሁ፣ ሊቅ ነኝ ብሎ የሚል ሰው ካለ ይምጣ። በዚህ ጉዳይ አፌን ሞልቼ ደረቴን ነፍቼ እናገራለሁ። ቤተክርስቲያን እንደዚህ አታስተምርም ብሎ የሚል ሰው ካለ ይምጣና እኛ እንጠይቃለን። ታስተምራለች አላልንም፣ ግን ያጋንንቱን አሳይተናል። እንኳን ይድናሉ አይደለም ታቦት ቀርጻላቸዋለች። የእስላሞቹና የመናፍቃኑስ የምናየው ይሆናል ማለት ነው። ስለዚህ እንዲመጡ copy link share አድርጉት። አርዕስቱ ይሄ ነው። ብርኬ መቀጠል ትችላላችሁ።
የገባ ሰው አለ ኤርሚዬ፣ ቅድስት የምትባለች የገባች አለች።
Okay አውራት። አዎ ቅድስት ያ okay፣ ሪፖርት እያደረገች ነው። ቅድም ሪፖርት አድርጋ ያወጣችውን አስወጣት፣ አስወጣት፣ ወንድምነት አስወጣት።
አረ በስላሴን ያላደረ
አስወጣት። ሪፖርት አድርጋ ያወጣችው አለች። ቤካ ቤት ሪፖርት ያደረገችው አለች ቅድም። እሺ።
ሰዎች ይግቡ አይደል ኤርሚ?
እንዴ በደንብ እንጂ አስገብታ።
ያ ግን ከአንድ ሰው በላይ እኔ አይደለሁም ሰው አስገብተዋል። ግን ከአንድ ሰው በላይ ሰው አይግባ። በቃ ከሪፖርት አንጻር ማለት ነው። አንድ ኦርቶዶክስ ብቻ ተቀበሉት ያስገባችሁት።
ብርኬ አፍጥናችሁ ጠይቁ ወገኖች። እህትዬ።
እሺ አማን ከየት ነክ? አማን የገባው
እኔ ከየትም ነው። እኔ እንትን ኤርሚን ብቻ ማመስገን የምፈልገው እሱን ብቻ ማመስገን ነው። ጨርሻለሁ።
እሺ ተባረክ። እሺ ክርስቲያን ነክ?
አይደለሁም።
ለምንድነው ክርስቲያን ያልሆንከው?
እኔ አይሁድ ነኝ።
እኮ ለምንድነው ክርስቲያን ያልሆንከው? ለምንድነው በጌታ በክርስቶስ ኢየሱስ ያላመንከው?
ማለት አልገባኝም።
ኢየሱስን አዳኝ አድርገህ ያልተቀበልከው ለምንድን ነው?
መቀበል ሌላ ነገር ነው። እኔ እሱን መመስገን የፈለግኩት እዛው በቃ ጨርሻለሁ እኔ።
እሺ ተባረክ ስለ ምስጋና። ግን ጌታ ኢየሱስ ክርስቶስን መቀበል ደግሞ የዘላለም ሕይወት ነው። አሁን እኛ ከኛ ጋር አብሮ የሚያገለግሉ
እሱን እናያለን እንግዲህ።
እሺ ወንድሜ፣ እሺ ተባረክ።
Okay።
አመሰግናለሁ።
ሰምቻለሁ። እሺ ወንድማችን በጣም አመሰግናለሁ። እኔ thank you።
ኦርቶዶክሳውያንን እያስገባን ሰላም ይበሉ አይደል? ሰላም አላሉም አይደል? ኤርሚዬ ወንድሞች እህቶች።
Okay አዎ፣ አላሉ አላሉ።
እሺ እነሱን እየተቀበልን እሺ ንጉስ ንጉስ አለክ? እሺ ዳጊ ሰላም በል ከቻልክ ዘገየክ። ዳጊ አለ?
No፣ ዳጊ ትንሽ busy ነው።
Okay እሺ ጸጊ ሰላም በይ፣ እያስገባውኝ እኔ ጸጊ ሰላም በይ።
እሺ ብሩክዬ እንዴት ናችሁ? ሰላም ናችሁ ወይ? ዳግዬ እህቴ፣ ዳግም ወንድሜ፣ ሜርሲዬ፣ ቤካዋ እንዲሁም ደግሞ ኤርሚዬ ከታችም ያላችሁት 669 ሰዎች በጌታ በኢየሱስ ፍቅር ሰላም እላችኋለሁ። ተባረኩልኝ። በጣም ነው የምወዳችሁ። ግን አገልጋዮች ታች ያላችሁ መግባት የምትፈልጉ አገልጋዮች ካላችሁ እኛ ቦታ እንለቃለን፣ ችግር የለም። ተባረኩልኝ።
እሺ ተባረኪ ጸጌ፣ ጌታ ዘመንሽን ይባርክ። ሜርሲ ሜርሲ ሰላም በይ።
እሺ ብሩኬ ሰላም ብያለሁ ሁላችሁንም የእግዚአብሔር ወንድና ሴት ልጆች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ወገኖች ግን ከ20,000 በላይ አድርጉት share ኡን እና እንቀጥል። ጥሩ ርዕስ ነው ዛሬ ያለው። ቀጥል ብሩኬ፣ ሰው ገብቷል።
እሺ መነንና ቤካ ሰላም ይበሉና በቃ ቡዜን እንቀበሉ። Almost አሁን 20,000 ገብቷል። Copy link ኡ 30,000 እናድርሰው። በዚሁ በጀመርነው እንቀጥል። 30,000 እናድርሰው። እሺ መነን።
እሺ ብሩኬ ኤርሚዮዋ ሰላም ብያችኋለሁ። እዚህ guest ላይ ያላችሁ የተወደዳችሁ ቅዱሳን ከታችም ያላችሁ የአባቴ ብሩካን የተወደዳችሁ እንደምን ዋላችሁ አመሻችሁ ብያችኋለሁ። ሰላም ብያችኋለሁ። I don't know ግን ከአንድ ሁለት ጊዜ ወይ disconnect እየተደረግኩ ነው። I don't know ለምን እንደሆነ አላውቅም፣ ግን it's okay። ቻው ሰላም ብያችኋለሁ። ለማንኛውም
ምናልባት ኔትወርክ ሊሆን ይችላል። መንሻ ተባረኪ። እሺ ቤካ አለክ?
አለው። ሰላም ብያችኋለሁ ሁላችሁንም ወንድሞቼ፣ ክርስቲያን ወንድሞቼ ማለት ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም እናንተ ይሁን። ቡዜ ከረጅም ጊዜ በኋላ አገኘውና እንኳንም አልሞት እንኳንም በሕይወት ተገናኘን ድጋሚ። አንተ ጭቅጭቅ ላላፍኛል ተባረክ።
ተባረክ። ቡዜ እንኳን ደህና መጣክ። እብራይት ሰላም አላለችንም አይደል?
አቤት።
እብሮ አለሽ እንዴ?
Mute አድርገው ያንተን mic አባ።
እብሩ ስቺ ሰላም በይንሽ እህቴ። እሺ ቡዜ ቀጥል።
እሺ ሰላም ናችሁ?
እንኳን ደህና መጣክ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነህ?
አቤት።
ከየት ቤተ እምነት ነህ?
ኦርቶዶክስ ተዋሕዶ ነኝ።
መልካም። እስላም መናፍቃንና አጋንንት ይድናሉ ወይ ነው ርዕሱ። ይድናሉ ብለህ ታምናለህ ወይስ ከመካከሉ ይድናል ይሄኛው ደግሞ አይድንም ትለዋለህ?
አይ እኔ እንኳን የገባሁት ቀደም ልጁ አንድ ልጅ ገብቶ ነበር መሰለኝ።
እሺ።
ያነሳው ሀሳብ ጥሩ ነውና በዛ ጉዳይ ብናወራ።
ምንድን ነው ያነሳው ሀሳብ?
የያዕቆብ መልእክት ላይ ያለውን ያነሳው
እሱ በውይይት መሀል የተነሳ ስለሆነ ርዕሱ ላይ እናወራና ከዛ የውይይታችን ወደዛ ከወሰድን ያዕቆብ ጋር ሄደን እናወራለን።
እሺ በቃ አሁን ያለሁበት ሁኔታ ስለማይመች ችግር የለውም፣ ሌላ ጊዜ እናወራለን።
ለያዕቆብ ሲሆን ግን ይመቻል አይደል? ያለበት ሁኔታ። አይ ቡዜ።
ተረታም ትውልድ፣ ተረታም ትውልድ፣ እንደዚህ እንደዚህ ጥላ አርቋችሁ ስትደነግጡ ስትባትቱ ከማየት የበለጠ በእውነት በእናንተ ድንጋጤ አንዝናናም እንጂ ከዚህ የበለጠ የሚያዝናና ነገር የለም። ተረታም ትውልድ እኮ አልኩ። በዚህ ተረት ፊት መቆም አትችሉም። የእግዚአብሔር ቃል መጽሐፍ ቅዱስ ብቻ ብለን ስንል ስታላግጡ የነበረ ወደ በራሳችሁ ጊዜ መጽሐፍ ቅዱስ ብሩኬ የቀጠለው ወንድምነት።
ኤርሚሻዬ ወይና ፈራው ነው ከተሳሳትኩኝ ስምን ይቅርታ።
አልተሳሳትኩም።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ከወንጌላውያን ነው።
እሺ፣ አይ ኦርቶዶክሳውያን ነው እየጋበዝን ያለ ነው።
እኔ ያዳመጥ
እሺ፣ ቀረብ ብሎ
የለም by the way ወንድምነት ከይቅርታ ጋር እኔ block ያደረግኳቸውን ሰዎች የፈታችሁ ወገኖች አይቻለሁኝ። ማናችሁ እንደሆናችሁ ስለማትለዩልኝ በምንም እንዳታዝኑ እዚህ ያላችሁ አገልጋዮች በሙሉ ማለት ነው። ምናልባት ሁለት ሰዎች ብቻ አስቀርቼ የሌላው moderator ሙሉ በሙሉ ነው የማነሳው። እንዳታዝኑብኝ። በጣም በጣም ስርዓት የሌለው ጋጥ ወጥ የሆነ ሰው block አድርጌው እዚህ ቤት ፈታችሁታል። ማን እንደፈታው መቼ እንደተፈታ ግን አላየሁም። ግን ተፈቶ አይቼዋለሁ። Block እንዳደረኩት በጣም እርግጠኛ ነኝ። Black list ውስጥ የከተትኩት ማለት ነው። እሱ እዚህ ለማውራት ምንም አይነት የሞራልም የምንም ነገር ስለሌለው ሌሎች ኦርቶዶክሳውያን ቢወያዩ ይሻላል ብዬ በሚል፣ ስለዚህ ልብ በሉ፣ block ያደረግኳቸውን አትፍቱ።
ኤርሚዬ እኔ አልፈታውም አልፈታም። አይደለም አንተ ቤት እኔ ቤትም አልፈታም። ያ ሰው moderator ካሰረው አሰረው ነው፣ ራሱ ነው መፍታት ያለበት። ምክንያቱም የሚያውቀው
ቢያንስ እናንተ ቤት ትችላለህ።
ቤቴ ራሱ አላደርግም። አይደለም አንተ ቤት፣ ቤቴ ራሱ አላደርግም እኔ ማለት ነው። ያደረገው ሰው መፍታት አለበት። Never አድርጌ አላውቅም። እና እንደዛ ባይደረግ ጥሩ ነው። ምክንያቱም የሚያውቀው ያ ሰው ስለሆነ ማለት ነው። እና ያ
እንዴ ተወዳጅ ወዳጅነት የፈጠሩ ሰዎች ማለት ነው መጥተው ፈታዋቸዋል። ከዛ ሰው ጋር ወዳጅነት ፈጥረህ እኔ ጋር መጥተህ የምታገለግልበት አንዳች ምክንያት የለም። እህትም ወንድም ትሁን ማለት ነው። በጣም ነው የገረመኝ። በጣም ጌታ ምስክሬ። እና anyway ማን እንደሆነ ስለማላቅ ዝም ብዬ ከምናረግ እንደዚህ በጥንቃቄ እናድርግ ለማለት ነው። ጸጋ ይብዛላችሁ፣ ተባረኩ። አስገቡና አውሩ አለሁኝ። ጸጋ ይብዛላችሁ።
ኤርሚ ሰላም ለእናንተ ይሁን። ብሩክ ሲጠራኝ ትንሽ busy ስለነበርኩ ነው። Guys ሰላም ሰላም፣ ወይ ሰላም ለሁላችሁ። ትንሽ busy ነበር ነግሬያለሁ መሰለኝ ቅድምና ለዛ ነው። እንዴት ናችሁ? ሰላም ናችሁ ወይ? ጸጋ ይብዛላችሁ። Tap tap share በደንብ አድርጉ ወገኖች። እና ብሩክዬ የሰማሁህ አልቻልኩም ነበር። ጽጌዬ ደግሞ ፎቶሽን ቀይሩ፣ ፎቶሽን እያሳሳተኝ ነው በኃይል ማለት ነው። ተባረኩልኝ። አለሁኝ አለሁኝ ስትፈልጉ። እሺ tap tap share እና subscribe ለማድረግ ሞክሩ ሁላችሁ። ነገ ኤርሚዬ በኢትዮጵያ 3 ሰዓት ነው፣ 9 ሰዓት ነው ያላችሁ። ጠዋት ይሁን ከሰዓት እኔ ብዙ አልገባኝም። ፕሮግራም አለው ከትዝታው ጋርና ከሜላ ጋር መሰለኝ። እሱንም በደንብ አስተዋውቁትና ቅድም ቤካዬ ሲያወራ ነው የሰማሁትና እንደሱ አድርጉ። ተባረኩልኝ አለሁ። ማታ ነው። እሺ ፍርዬ፣ እሺ፣ መልካም ተባረኩ። ብሩኬ እንግዲህ ቀጥል አለ።
እሺ ዳጌ ተባረኪ። አዎ በማታ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ላይ ማለት ነው።
አሁን ከምናወራበት ሰዓት ከስንት ሰዓት በፊት ማለት ነው? ወንድምነት ከ3 ወይ ከእነዚህ
ከ4 ሰዓት።
ከ4 ሰዓት በፊት አይደል? እንደዛ ማለት።
አዎ አሁን ከምናወራበት ከ4 ሰዓት በፊት።
ያ።
ኤርሚ ግን ግማሽ ሰዓት ቀድመህ ገብተህ አንተ ቤት ከሆነ በደንብ tap tap መደረግ አለበት። አንተ እነሱ እስከሚገቡ ድረስ ማለት ነው። ሪፖርቱን በዛው ልክ ነው የሚሆን በየቦታው እና
አዎ እኔ ቤት ነው የሚሆነው። እንደዛ ነው ያሰብነው። Copy link በደንብ መደረግ አለበት። Tap share መደረግ አለበት። እንግዲህ ጌታ ይረዳናል። ጸጋ ይብዛላችሁ።
አሜን። እሺ።
እሺ።
እኔ ግን ተኙ ተኛ ግን ለምንድን ነው ያላልከን ዛሬ? ኢትዮጵያ ያላችሁ ተኙ ተኙ ትለን ነበርና ተኙ ተኙ ኢትዮጵያ ያላችሁ፣ አሜሪካ አሜሪካ ያላችሁ ተቀመጡ ትላለህ። ለማንኛውም ደህና ደሩ። እብራይት ራሷ ዛሬ ዝም አለች። አንተ አተኛም እንዴ እንዳላለች።
አይ nap ወስዶ የተነሳ መስለኝ ነው። ቤካዬ ዋልንና በቃ nap ወስዶ ተነስቶ ነው እንዴ እያልኩ ነበር፣ ግን መናገር የምችልበት moment ስላልነበርኩኝ ዝም አልኩ። ሰላም ደርና ለነገ ተዘጋጅ። እሺ።
ሁላችሁም ወዳችኋለሁ። መልካም አዳር፣ መልካም ጊዜ። ጌታ ከእናንተ ጋር ይሁን። ደህና ደሩ።
Okay እሺ ሶስና guest መላክ ትችላለሽ። Invite አንቺ ማድረግ ስለማይቻል ማለት ነው። ዳጊሻ ቅድም ውይይት ስታደርግ ሰምቼ ነበር። እጅግ በጣም ነው ደስ ያለኝ። ዳጊ የጌታ ዘመንን ይባርክ። ከባድ debater እንደሆንክ ተመልክቻለሁ ቅድም ከመልሶች ከጥያቄዎች ማለት ነውና አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 23 ቁጥር 21 ላይ ያለውን ግን እልክልሃለሁ። የኢትዮጵያ ኦርቶዶክስ የራሷ መጽሐፍ ምን እንደሚል እልክልሃለሁ። መጽሐፍ ቅዱስ አንድምታውን አይደለም የምልህ፣ ራሱ መጽሐፍ ቅዱሷ ምን እንደሚል እሱ እልክልሃለሁ። Screenshot ተነስቶ ስለነበር ጥያቄ እሱ ላይ ማለት ነው። ተባረክ። ግን እጅግ በጣም በጣም ነው ደስ ያለኝ። በጣም በጣም ነው ደስ ያለኝ ዳጊ። እሺ ኦርቶዶክስ ያላኩ በተነሳው ርዕስ ላይ መልስ መመለስ የሚችል ሰው፣ መወያየት የሚችል ሰው ኦርቶዶክሳውያን መላክ ትችላላችሁ። Yeah በጣም በጣም guest ላኩ፣ guest ላኩ፣ እንቀበላችኋለን።
ብሩክዬ እቺ ሶስና የምትባለው እህት 17 follower ነው ያላትና መሳብ ራሱ አይቻልም።
አዎ መሳብ ያልተቻለው ግን private አድርገው ነው account ኡ።
ነው እንዴ?
Private ስለሆነ መሳብ አይቻልም። አዎ ትጻፍ በቃ ትያት guest ላኪ ተብላለች። ሲደክማት ትሄዳለች ሶስና እንዲሁ ድከሚ ቢላት ነው። Guest ልከሽ መግባት ትችላለሽ። እሺ guest ልከሽ መግባት ትችላለሽ። እሺ ጆከር invite አድርጌያለሁ። ኦርቶዶክሳዊ ከሆንክ ማለት ነው። ኦርቶዶክሳዊ ከሆንክ invite አድርጌያለሁ። ለእኔ ከሆነ ጥያቄ አለ ያው በውስጥ መጻፍ ትችላለህ። ታሜ ነው ርዕስ ስላለው ቤቱ ርዕሱ ላይ ነው የምናወራው። ለእኔ ከሆነ ጥያቄው ያው በውስጥ መጻፍ ልትልክልኝ ትችላለህ። ታሜ መሪ እንኳን ደህና መጡ።
ይመስገን። እንኳን ደህና ቆያችሁኝ። ሰላምና ጸጋ ይብዛላችሁ። ተባረኩ። እንኳን ደህና ቆያችሁኝ። ሰላምና ጸጋ
Okay እሺ። በመጽሐፍ ቅዱሳችን ያው መናፍቅ የተባለ ክርስቲያን አለ አይደል? መጽሐፍ ቅዱሳችን ላይ ሁላችንም እንደምናውቀው መጽሐፍ ቅዱሳችን ላይ መናፍቅ የተባለ አለ አይደል? ታውቁታላችሁ ክፍሉ ክርስቲያኖች መናፍቅ የተባለ አለ በመጽሐፍ ቅዱሳችን። እውነተኛ የእግዚአብሔር አገልጋይ የሆነ ሐዋርያ መናፍቅ የተባለ አለ። ምን በማለቱ ነው? ኢየሱስ ክርስቶስ ብቻውን ያድናል። እንደውም ስለ አይሁዳውያን በጣም የሚቀና የሚጸልይ ሰው ነው ይሄ ሰው። እጅግ በጣም ስለነሱ መዳን በጣም የሚተጋ ሰው ነው። መናፍቅ ብለው ፍርድ ቤት አቅርበውታል። ኢየሱስ ብቻ በማለታችን ዓለም መናፍቅ ትለናለች። ዓለም መናፍቅ ለምን? የዓለምን ስርዓት ስለማንቀበል ማለት ነው። ዓለም የሰጠችንን ስርዓት የማንቀበል ስለሆነ ልክ እንደ እዚህ ሐዋርያ ስሙ ልናገር ነበር። መናፍቅ እስኪ ማን ነው ይሄ ሐዋርያ ማን ነው? እስኪ ጻፉልኝ comment ላይ መናፍቅ የተባለ ሐዋርያ በመጽሐፍ ቅዱሳችን ማን ነው? መናፍቅ የተባለ ሐዋርያ አለ በመጽሐፍ ቅዱሳችን ማን ነው እሱ? ማን ነው ይሄ? ጳውሎስ አይደል? ጳውሎስ ትክክል ናችሁ። መናፍቅ ተብሏል አይደል? በፍርድ ቤት በሸንጎ ቀርቦ መናፍቅ ተባለ። ከዛ ክሱ ሲነበብ ምንድን ነው የተባለው? የናዝራውያን ወገን የኢየሱስ ክርስቶስ ተከታይ ሆኖ ደግሞ በዓለም ሁሉ በሽታ ሆኖ አግኝተነዋል ብሎ ነው የከሰሱት። አዎ ኢየሱስ ብቻ ስትሆን ዓለም መናፍቅ ትላለች። ነገር ግን የእግዚአብሔር ቃልን በሙላት የማይቀበሉ ወይ ደግሞ የእግዚአብሔርን ቃል ለምሳሌ ሮሜ መጽሐፍ ምዕራፍ 8:34 ሮሜ 8:34 የእግዚአብሔር ቃል የሆነውን ቀይረው ኦርቶዶክሳውያን በ2000 ዓመተ ምህረት መጽሐፋቸው ላይ አትመውታል። መጽሐፋቸው ያልኩት ያው መጽሐፍ ቅዱስ ነው ብዬ ለመቀበል ስለሚቸግረኝ ነው። መጽሐፉ በመጽሐፋቸው ሐሳቡን ቀይረው የራሳቸውን ከመቅደሙ ጀምሮ ብዙ ዘመን ስንጠብቀው የነበረ ብለው ማለት ነው። ይህን አጋጣሚ ብዙ ዘመን የጠበቅነው ነው ብለው ቀይሮ በራሳቸው መጽሐፍ ላይ አስገብተዋል። ይሄ ነው ምንፍቅና ማለት ይሄ ነው። ምንፍቅና ማለት ይሄ ነው። ጳውሎስን ቤዛ ብለው ጽፈዋል። ምንፍቅና ማለት ይሄ ነው። ታቦት ብለው በሁለተኛ ቆሮንቶስ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ላይ አስገብተዋል። የሌለ የእግዚአብሔር ቃል ላይ የሌለ የእነሱን ሐሳብ ምንፍቅና ማለት ይሄ ነው። ከእግዚአብሔር እውነት የሚያጎል ምንፍቅና ማለት ይሄ ነው። ከዚህ አንጻር አዎ የኢትዮጵያ ኦርቶዶክስ በደንብ መናፍቅ ናት። ከዚህ አንጻር ዓለምኛ መናፍቅ የሚለን ግን የኢየሱስ ተከታይ ብቻ ስለሆን ማለት ነው። እና እስኪ ኦርቶዶክሳውያን guest ልካችሁ ግቡ፣ እንቀበላችኋለን። በተነሳው ርዕስ ላይ በደንብ ማውራት እንችላለን ማለት ነው። Guest ላኩ። Guest ላይ ማንም ኦርቶዶክሳዊ የለም፣ ማንም ኦርቶዶክሳዊ የለም። ምክንያቱስ የሚያስጨንቅ ርዕስ ስለሆነ ማለት ነው። የሚያስጨንቅ ኤርሚ ቆንጆ አድርጎ ነው ያዕቆብን ያብራራው። በጣም ቆንጆ አድርጎ የእግዚአብሔር ሐሳብ የሆነውን አብራርቷል። የእግዚአብሔር ሐሳብ የሆነውን በያዕቆብ መጽሐፍ ምዕራፍ 2 ላይ አብራርቷል። ይሄ ቃል የተከደነባቸው የእግዚአብሔርን ቃል ላልተረዱት ወደ ክርስቶስ ኢየሱስ በመምጣት ላልዳኑ ሰዎች ነው የተከደነባቸው እንጂ በጣም ደስ የሚል መልእክት የያዕቆብ መጽሐፍ ምዕራፍ 2 ነው። የያዕቆብ መልእክት በሙሉ በጣም የሚያስገርም መልእክት ነው። አምስቱ ምዕራፍ ማለት ነው። ኤርሚን ቆንጆ አድርጎ አዎ ኢየሱስ ለአጋንንት አልሞተም ማለት እኮ በቃ አልሞተም። ለምሳሌ በጣም በቀላል ማስረጃ አሁን ያሉ አይሁዳውያን በእግዚአብሔር ያምናሉ እኮ፣ ለዛውም ግጥም አድርገው ያምናሉ። ለዛውም ትእዛዙን ይጠብቃሉ። ለዛውም ከልጅነታቸው ጀምሮ ሕጉን ይማራሉ። ድነዋል። ሞቶላቸዋል እኮ ክርስቶስ ኢየሱስ ድነዋል። አሁን ያሉ አይሁዳውያን ድነዋል። እግዚአብሔርን እኮ ያምናሉ፣ ይኸው በደንብ ያምናሉ። ኢየሱስ እኮ ሞቶላቸዋል። እንኳን ላልሞተለት አካል የሞተለት እንኳን እግዚአብሔር መኖሩን በማመኑ በመከተሉ አልዳነም። ይኸው አይሁዳውያን አልዳኑም እኮ አልዳኑም። የሚያድነው ኢየሱስ ክርስቶስ ስለኔ ኃጢአትና በደል በመስቀል ላይ ተላልፎ ተሰጥቷል። እርሱ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ነው፣ ደግሞም በሶስተኛው ቀን ተነስቷል፣ ሊወስደኝ ይመጣል ብሎ ማመን ነው የሚያድነው። አየህ እንጂ አይሁዳውያን ይኸው አልዳኑም እኮ አልዳኑም። እግዚአብሔርን አንድ እንደሆነ ያውቃሉ፣ በደንብ ያውቃሉ። ሕጉ ለማን የሰጠው? ለእነሱ። አንተ እንደውም አይመለከትም ወዳጅ፣ ከታች እየደከምክ ያለው ቡዜ የምትባለው ሰው ማለት ነው። እና አንተ እንደውም ሕጉ አልተሰጠህም። ሕጉ የተሰጣቸው የሕጉ ባለቤት የኪዳን ባለቤት የሆኑት እንኳን ይኸው እግዚአብሔር በደንብ የሚያውቁ የሚረዱት አልዳኑም። ያዕቆብ እየተናገረ ያለው ምንድን ነው ማለት ነው? ኤርሚሻይ እሺ።
አይ እንቅልፍ የመጣ ነው አልችልም ብሎ ወርዷል ነበር። ምንድነው ታች የሚያወራው?
ደከመ እኮ በ comment።
አይ እጁን አስሬዋለሁ ይተኛል።
ደከመ ደከመ ደከመ፣ በ comment ደከመ። ሰው ዕብራውያን መጽሐፍ ምዕራፍ 2 አንድ ትምህርት አፍርሰን እንሂድ። በዚሁ ኤርሚዬ ዕብራውያን መጽሐፍ ምዕራፍ 2 ቁጥር 10 ጀምሮ ስለ ኢየሱስ ሲናገር የሚቀድሰውና የሚቀደሱት ከአንድ ናቸው ይላል። በጣም የሚገርም ቃል እኮ ነው ይህ ቃል። የሚቀድሰው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ምንድን ነው? ፍጹም ሰው ፍጹም አምላክ ነው። ከዛስ የሚቀደሱት ሰዎች ናቸው። ኢየሱስ የሚቀድሰው ማንን ነው? ሰዎችን ነው ማለት ነው። ከምን ናቸው ተባለ? ከአንድ ናቸው። አየህ፣ በክርስቶስ ደም የሚቀደስ መስቀል የለም። በክርስቶስ ደም ለምን ከአንድ አይደሉማ? የሚቀድሰውና የሚቀደሱት ከአንድ ናቸው ብሏል መጽሐፉ። በክርስቶስ ደም የሚቀደስ መስቀል የለም። በክርስቶስ ደም የሚቀደስ 40 በ60 የሆነ ጣውላ የለም። በክርስቶስ ደም የሚቀደስ ቤት ሰርተ ቤተ መቅደስ ምናምን የምትለው የለም። በክርስቶስ ደም የሚቀደስ ወረቀት የለም፣ የስዕል ስዕል ማለት ነው። በክርስቶስ ደም የሚቀደስም ሰይጣን የለም እያልኩ ነው። ተፈጥሮ የክርስቶስ ተፈጥሮና የሰይጣኑ አንድ አይደለም። በክርስቶስ ደም የሚቀደሰው ማን ነው? ሰው ብቻ ነው። ከአንድ ናቸው ተብሏል። ለዛ ነው የአብርሃምን ዘር ይዟል እንጂ የመላእክትን አይደለም የሚለው መጽሐፉ። የመላእክትን ዘር አይደለም የያዘው፣ የአብርሃምን ዘር ነው የያዘው። የሚቀድሰው እና የሚቀደሱት ከአንድ ናቸው። መስቀል አይቀደስም። መስቀል ቅዱስ ነው እያልክ ትደክማለህ ወዳጅ፣ የሆነ እንትን ይዘህ ማለት ነው። የሚቀደሰው የሰው ልጅ ብቻ ነው በክርስቶስ ደም። አሁን አጋንንትም እንደማይቀደሱ ገባክ? አዎ፣ እግዚአብሔር መኖሩን አወቀና ተንቀጠቀጠ ማለት አጋንንት ግንዱ ላይ መጥቶ ይገጠማል ማለት አይደለም፣ አይደለም። ያዕቆብ እያለ ያለው የኦርቶዶክሳውያን እምነት ልክ እንደ አጋንንቱ ነው እያለ ነው ያለው። አሁን እውነታ በደንብ አድርጌ ልንገርህ። ኦርቶዶክሶች ኢየሱስን እንዳለ የማርያም ልጅ እንደሆነ ያውቃሉ እኮ አየህ፣ ተመልከት። ግን ህይወት የላቸውም። ህይወታቸው ሲመረመር ልክ እንደ አጋንንቱ ነው። እውቀታቸው ኢየሱስን ማወቃቸው ልክ አጋንንት እግዚአብሔርን እንደሚያውቀው ነው እያለ ያለው። የዛ ክፍል ዋናው መልእክት እውነተኛ እምነት ያለው ሰው በስራ ይገለጣል ነው እያለ ያለው። ስራ ከሌለህስ የአንተ ኢየሱስን ማወቅ ልክ እንደ አጋንንቱ ነው እውቀቱ እያለ ነው ያለው። ንጽጽሩ አምኛለሁ ብሎ ህይወት ከሌለ ሰው ጋር ነው ንጽጽሩ። ሰው የሚመለከተው ጥቅሱ በራሱ ኦርቶዶክሳውያን ነው። ህይወታቸውን ስትመረምር ክርስቶስን እንዳላወቁ የሚናገር ስለሆነ ከፍሬያቸው ታውቋቸዋላችሁ ሌለ ፍሬያቸውን ስንመለከት የእናንተ እውቀት የኢየሱስ እውቀት ልክ እንደ አጋንንቱ ነው። ያዕቆብ ንጽጽሩ እሱ ነው እየተናገረ ያለው። ሰው ገብቷል፣ እንቀበል። ምናልባት ነባ ሜርሲ ተቀበዩ፣ ነባን ተቀበዩ።
ብሩኬ አንተ ሲደክምክ እረከብሃለሁ። እኔ ስላለው ረጅም ሰዓት ከዚህ በኋላ።
እሺ። ነባ ከየት ነህ?
ከኦርቶዶክስ ክርስቲያን።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ጥያቄ ለኦርቶዶክስ እስላም፣ መናፍቃን እና መናፍቃን ያው quotation እናንተ ስለምትሉ ነው እና አጋንንት ይድናሉ ወይ ነው ጥያቄው። ጥያቄ ምልክት ምን ትላለህ?
በእግዚአብሔር ቸርነት የማይድን ሰው አይኖርም፣ የማይድንም ነገርም አይኖርም ብዬ አምናለሁ።
ምን እያልከኝ ነው? አልገባኝም።
በእግዚአብሔር ቸርነት ማንም የማይድን ሰው አይኖርም ወይም ደግሞ የማይድን ነገር አይኖርም እያልኩ ነው።
በእግዚአብሔር ቸርነት አጋንንት ይድናሉ እያልከኝ ነው?
ለምን አይድንም? የእሱ ፈቃድ ከሆነ
ማስረጃ
ሊዳን ይችላል፣ መዳን ይችላል።
የእሱ ፍቃድ ከሆነ።
እኮ ይሄ የአንተ ሀሳብ ነው ወይስ የእግዚአብሔር ቃል ነው ያለው ነው ጥያቄ። ማስረጃ ስለ አንተ ይችላል መዳን የእግዚአብሔር ፍቃድ ከሆነ ስትል የልብን ፍላጎት እየነገርከን ነው ከእግዚአብሔር ቃል አንብበህ ነው?
የልቤ ፍላጎት ምናምን ነገር ሳይሆን እግዚአብሔር እንደ ቸርነቱ ፍላጎት ወይም ደግሞ በሱ ፍቃድነት የማይድን ወይም ደግሞ የማይቻለው ነገር የለም።
የእግዚአብሔር ፍቃድ ይኸውልህ፣ በደምብ ስማ። እግዚአብሔር ፍቃዱን በህልም መጥቶ ነግሮ ነው ወይስ በቃሉ በኩል ነው ለአንተ የነገረክ?
ምን ማለት እንደ እግዚአብሔር ነው። አንተ ስለ እግዚአብሔር እኮ ነው የምናወራው። በህልም መጥቶ ምናምን የሚባል ነገር እኮ አይደለም ወንድሜ።
ስለ እግዚአብሔር የምናወራ ከሆነ
በህልም መጥቶ ታይቶ ነው ነግሮ ነው ምናምን ነገር ሳይሆን እግዚአብሔር እንደ እግዚአብሔርነቱ ከሰማያ ሰማያት ወርዶ እኮ እኛንም እስከ ማዳን ድረስ እኮ ደርሷል። ገባህ አይደለ? ስለዚህ ለእግዚአብሔር የሚሳነው ነገር ከሌለ የማይቻል ነገር የለም ብዬ አምናለሁ እንጂ በህልም ታይቶ ምናምን የሚባል ነገር የለም።
እኮ አሳየኝ እሱ።
ምንም ይሄ እኮ ማስረጃ መጽሐፍ ቅዱስ ምናምን እኮ አያስፈልገውም አባዬ። ስለ እግዚአብሔር ከሆነ የምናወራው እግዚአብሔር የሚሳነው ነገር የለም።
እሺ ሰምቻለሁ። አሁን ደግሞ እኔ ሳወራ ስማ። ማስረጃ የማትጠቅስ ከሆነ ለውይይቱ በቂ አይደለም ብዬ ነው የማምነው። የምታወራኝ አንዴ ስማ፣
እና ያለ ማስረጃ እኮ ነው የምታወሩት እናንተ by the way ማለት ነው።
አንዴ ስማኝ ወዳጄ።
አይስ እግዚአብሔርን እናንተ ራሱ ያላችሁት group ትንሽ
እኔ ስታወራ አሁን ይሄ ሰው ከ18 ዓመት በታች ነው። እሱ ሲያወራ የሰማሁት እኔ ሳወራ እንዲሰማ ነው። ግን በቃ 18 ዓመት አልሞላውም፣ የመወያየት አቅም ላይ አልደረሰም። እኔ ሳወራ የምሰማ ከሆነ ከዛ ደግሞ ስታወራ እሰማሃለሁ። እሺ ነባ፣ ካልሆነ ግን አይመጥንም። በቃ ቤቱ እኔ እንደዚህ አይነት ውይይት 600 ሰው አስቀምጠናል፣ ልናከብራቸው ይገባል። የኔ እናንተን ጭቅጭቅ መስማት የለባቸው። በቃ አሁንም እያልኩ ያለሁት አጋንንት ይድናሉ ስትል ከየት አመተህ ነው? ማስረጃ አለ ወይ ነው ጥያቄ። ካለ ከመጽሐፍ ቅዱስ ጥቀስና ስጠን፣ ካልሆነ ግን የአንተ ሀሳብ ብቻ ይሆናል። እሺ አሁን ቀጥል፣ ሰማሃለሁ። Mute ነህ። እሺ እያወራ ከሆነ mute ተደርገሃል።
አዳምጠኝ አባዬ፣ ይኸውልህ ብታዳምጠኝ ምን አለበት? በእኔና በአንተ መካከል ስለ እግዚአብሔር ከሆነ የምናወራው በእግዚአብሔር ስራ ደግሞ የማይቻል ነገር የለም ብዬ አምናለሁ። አንተም እንደዛው እንዴ ስማ፣ ሰይጣንም እኮ የእግዚአብሔር ፍጡር ስለሆነ በእግዚአብሔር ፍጡር በታች አንደር ከሆነ እግዚአብሔር የሚሳነው ነገር የለም ብለን ሁላችንም
ኢየሱስ ለሰይጣን ሞቶላችኋል። ኢየሱስ ክርስቶስ ለሰይጣኖች ሞቶላችኋል።
ይኸውልህ አሁን እዚህ ጋር ምን አለ መሰለህ፣ እግዚአብሔር የሞተው ወደ ምድር ከመጣ በኋላ ሁሉም ለሰው ሕይወት የተባለ እግዚአብሔር አንድያ ልጁን ሰጥቷል። በመስቀል ላይ ሞቶ እኛን እንዳዳነን ሁላችንም እናምናለን። ግን እዚህ ጋር ግን
ምንድን ነው የጠየኩህ?
እግዚአብሔር ለሰይጣን ሞቷል ወይ ነው የምትለኝ አይደል? ኢየሱስ ክርስቶስ
ለሰይጣን ሞቷል ወይ? ሰይጣንን ለማዳን ሞቷል ወይ?
አልሞተም።
በቃ ካልሞተ ኢየሱስ ክርስቶስ ለሰይጣን ካልሞተ በምን መልኩ ሊድን ይችላል ብለህ አመንክ ታዲያ አንተ?
መዳን ይችላል አይችልም እኮ ነው ያልከኝ አባዬ። አንተ መጀመሪያ ጥያቄን pure አድርገው መዳን ይችላል አይችልም ነው ያልከኝ አይደለ? በእግዚአብሔር ቸርነት ደግሞ ማንም የእግዚአብሔር ፍቃድ ከሆነ የማይድን ነገር አይኖርም ብዬ ደግሞ እኔ አምናለሁ ነው የምልህ።
እኮ አሳየን ጥቅስ። እሺ አሁን ይሄ የተናገርከውን ከየትኛው የእግዚአብሔር ቃል ላይ አግኝተህ ነው እየነገርከኝ ያለኸው? ማስረጃ።
እሺ አንተ ልጠይቅ እዚህ ጋር በእግዚአብሔር ቸርነት ሰይጣን አይድንም የሚል እስኪ ያሳየኝ።
አይ አንተ ለተናገርከው ማስረጃ ከሌለ
እኮ አሳየኝ። አንተም አየህ አይደለ ጥያቄን በጥያቄ ስትጠይቅ መመለስ ራሱ አትችሉም።
አንዴ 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 ወዳጅ፣ እኔ የጠየከኝን መልስ መመለስ አልችልም፣ ዝም ብዬ የተናገርኩት እኔ ልጠይቅህ በልና ከዛ መጠየቅ ትችላለህ። አንተ ስትጠየቅ ግን ጥያቄ የምጠይቅ ከሆነ ይሄ እውቀት በእውቀት ላይ የሆነ ውይይት አይሆንም ወዳጅ። ለጠየቅኩህ ወይ መጀመሪያ ማስረጃ የለኝም በለኝ።
አየህ፣ እኔም ለምጠይቅህ ጥያቄ ማስረጃ የለህም አንተ።
እንዴ የለኝም መልስ በለኝና እኔ ማስረጃ እሰጥሃለሁ አልኩህ እኮ። ምን ሆነህ ነው ወንድም አለ?
እሺ እኔም እሺ መልስ የለኝም። እስኪ ሂድ አንተ ለይ። አንተ በእግዚአብሔር ቸርነት ሰይጣን አይድንም የሚል እስኪ አሳየኝና አብረን እናያለን።
እሺ እሺ፣ አሁን በደንብ ስማ፣ ይኸው ልመልስልህ ነው። ኢየሱስ አሁን በደንብ ስማ። ኢየሱስ ክርስቶስ አሁን አጋንንት እሱ አሁን አጋንንት በእግዚአብሔር ቸርነት ይድናሉ ብሎ ነው የሚያምነው ይሄ ልጅ። ለዚህ ንግግሩ ማስረጃ የለውም። ቅድም ምን አልኩክ?
ማስረጃ የለውም አይደለም አባዬ፣ የለም ማስረጃ የለውም ሳይሆን እንደ እግዚአብሔር ቸርነት የማይድን ፍጥረት የለም ብዬ
ማስረጃ የለህም ማለት እኮ ለእምነት ጥቅስ አልሰጠኝም። ማስረጃ የለህም፣ የአንተ እምነት ብቻ ነው እሱ።
ቀጥል ሲድ
እኮ ማስረጃ የለህም፣ ታምናለህ እንጂ መጽሐፍ ቅዱሳዊ ማስረጃ የለህም ለእምነት።
ይኸውልህ አይደል እንደዛ ሳይሆን እንደ እግዚአብሔር ቸርነት ብዬ ስለማምን ነው
እኮ አሳየኝ። በእግዚአብሔር ቸርነት
በእግዚአብሔር የሚሳነው ነገር አለ የለም? አባዬ እስኪ ይሄንን እስኪ መልስ።
መልስ። እሺ በቃ እግዚአብሔር የሚሳነው ነገር አለ። እሺ ይኸው ለምሳሌ ስማኝ፣ እግዚአብሔር
የሚሳነው ነገር አለ ብለህ እሺ ቀጥል። እሺ
እኮ ስማ ወዳጅ፣ አሁን ስማ፣ ለእግዚአብሔር አሁን የሚሳነው ነገር አለ። ለምሳሌ እግዚአብሔር ቃሉን አያጥፍም፣ በቃሉ ላይ አያወሽም። እግዚአብሔር ስለሆነ ብቻ የተናገረውን ቃል አያጥፍም። አየህ ምን አልኩ? ምን እያልኩ ነው ያለሁት? እግዚአብሔር እኮ ነው። አንዴ ትእዛዝ ወርዷል ከላይ አይደል? ሰው እግዚአብሔር ቃሉን አያጥፍም። እግዚአብሔር ሁሉን ቻይ ነው ስንል ከህግ ውጭ ይሰራል ማለት ግን አይደለም። ሁሉን ቻይ ነው እግዚአብሔር ግን ከሀሳብ ውጭ ይሰራል ማለት አይደለም። ምን እያልኩ እንደሆነ ገብቶሃል? የመርህ አምላክ ነው እግዚአብሔር። ደስ ሲለው ሀሳቡን እየቀየረ የእኛን ለማዳን ዓለም ከመፈጠሩ በፊት ነው ፕላን የተደረገው። እኛን ለማዳን እኛ ሳንፈጠር በፊት ማለት ነው። እግዚአብሔር ሰርቶ የጨረሰውን ነው እየኖርክ ያለው አንተ። አስቀድሞ የሆነ ነገር ሲፈጠር ሀሳቡን እየቀየረ ለአጋንንት ቆይ ስማኝ፣ ለአጋንንት አዝኖ ደግሞ ከዛ አጋንንትን እንደዚህ አይነት እግዚአብሔር የለም። የመርህ አምላክ ነው እግዚአብሔር። ሰው ቃሉን የሚያጥፍ አይደለም ማለት ነው። እግዚአብሔር ቃሉን የሚያጥፍ አይደለም። አሁን በደንብ ስማኝ። አጋንንት አዎ አይድኑም። ለምንድን ነው አይድኑም እያልኩ ያለሁት? የእግዚአብሔር ቃል ለምሳሌ አጋንንትም ስተው ነው የወደቁት፣ ሰዎችም ትእዛዝ ተላልፈው ነው የወደቁት። ለሰዎች ግን እግዚአብሔር ኪዳን አደረገ። ለምን? በመልኩና በአምሳሉ የፈጠራቸው ናቸው ሰዎችን ማለት ነው። የሰው ልጅ ሲወድቅ ኪዳን አደረገ። ከዘፍጥረት መጽሐፍ ምዕራፍ 3 ጀምሮ እስከ መዝሙረ ዳዊት ስትመለከት እና የዘፍጥረት መጽሐፍ ደግሞ የአብርሃምን ታሪክ ስታይ በዘሩ በኩል እግዚአብሔር መጥቶ እንደሚያድነው ለሰው ኪዳን አደረገ። So ይሄ ነው እየተፈጸመ ያለው። አጋንንትስ ወደ ተዘጋጀላቸው ጥልቁ ይጣላሉ ነው የሚለው መጽሐፍ። ምን ወደ ተዘጋጀላቸው ሞትና ሲኦል በእሳት ባህር ውስጥ ተጣሉ ነው የሚለው። ይህም የእሳት ባህር ሁለተኛው ሞት ነው። የመጣል እንጂ አጋንንት ወደ እግዚአብሔር ሕይወት ወይ ደግሞ ወደ እግዚአብሔር ክብር የመመለስ እድል የላቸው። መጽሐፍ ቅዱሳችን እሱን አያስተምርም። ነባ ወንድም እግዚአብሔር
ይሄ ነው ማስረጃ፣ ይሄ ነው በቃ ይሄ ብቻ ነው። አሁን አንተ ማለት እንደ ንግግርህ በእግዚአብሔር ዘንድ አጋንንቶች ማለት እንደ እግዚአብሔር ቸርነት አጋንንት መዳን አይችልም ወይም ደግሞ
የት ነው ያዝከው? አንተ የት ነው ያዘክ? የት ነው ያዛችሁት? የት ነው ያዛችሁት?
ምኑ
የት ነው የያዛችሁት? አሁን ይሄ ለመዳን እየተከራከረ ያለው አጋንንት የት ነው የያዘው? የት ነው ያዘው?
አይደል? ይኸውልህ አባዬ፣ እኔ እኮ አሁን እኮ በእኔና በአንተ መካከል እየተነጋገርን ያለነው በእኔና በአንተ መካከል ስለ እግዚአብሔር ነው አይደል እንዴ? እንደ እግዚአብሔር ቸርነት አንተ ጠይቀኝ ምንድን ነው ያልከኝ? እንደ እግዚአብሔር ቸርነት ማለት ሰይጣን ይድናል አይድንም አልከኝ። እንደ እግዚአብሔር ቸርነት መዳን ይችላል አልኩህ።
እኔ እንደ እግዚአብሔር ቸርነት ይድናል አይድንም አላልኩም። ሰይጣን ይድናል አጋንንት ይድናል ወይ ብዬ ጠየቅኩ።
እንደ እግዚአብሔር ቸርነት ደግሞ አልኩህ እኔ አይደል?
እሺ ጥቅሱን አሳየኝ። በቃ እንደዚህ እናድርገው።
አንተ እኔ ደግሞ መልሼ እንደ እግዚአብሔር ቸርነት አይድኑም የሚል አሳየኝ አልኩህ።
ያሳየው
ስለ እርግማናቸው እኮ ነው ያሳየኝ አባዬ፣ ስለ እርግማን
ወደ ባህር ወደ እሳት ባህር እንደሚጣሉ
እና ቆይ እዚህ ጋር ደግሞ ምን አልከኝ ደግሞ በመካከል ላይ እኔ እናንተ እግዚአብሔር ባስቀመጠው ስርዓት ነው እየኖርን ያለ ነው አልክ። ያ ማለት አንተ ገና ቀድሞ እኔ ገና ቀድሞ ተወስኖብኛል ነው እንዳንተ ንግግር ማለት ገሃነምም ልግባ ገነትም ልግባ ተመርጫለሁ ነው።
ወይም ደግሞ የተናገርኩት ነገር አይገባህም። አሁን ያልኩት ነገር ምንም ምንም አይገባህም። እሺ አሁን እባክህ ሳውራ ስማሽ ሰምቻለሁ አይደል? አሁን ክስ ነው እያቀረብክ ያለው። የመወያየት አቅም የሌለው ሰው ክስ ነው የሚያቀርበው። በቃ
ክስ ምናምን፣ ኧረ brother ተረጋጋ። ክስ ምናምን አይደለም አባዬ፣ ክስ ምናምን ነገር ሳይሆን ማለት ነው እግዚአብሔር ነው የምልህ። እኔ አሁን እዚህ ስገባን ጥያቄያችሁን በቻልኩት አቅም ለመመለስና እኔም ደግሞ ያለኝን ጥያቄ
የምትመልስ ከሆነ ስማ እኮ አልኩህ እኮ። የምትመልስ ከሆነ ስማ። እሺ አጋንንት ይድናሉ ብሎ ያምናል እንደ እግዚአብሔር ቸርነት ጥቅስ የለውም። እሺ ሙስሊሞችስ ይድናሉ?
ለምን አይድኑም? መናፍቃን እኮ ናቸው እነሱ። ከተጠመቁ ለምን አይድኑም?
አይ አንድ ሰው ሙስሊም ሆኖ ከሞተ ይድናል ወይ እያልኩ ያለሁት።
ሙስሊም ሆኖ ከሞተ
ወደ ክርስትና ከመጣማ ይድናል። አዎ።
አዎ ሙስሊም ሆኖ ከሞተ በእግዚአብሔር ካላመነ፣ ኢየሱስ ክርስቶስ ወደ ዓለም መጥቶ ቤዛ እንደሆነልን ካላመነ፣ ካልተቀበለ እንዴት ነው አ
በቃ ሙስሊም ሆኖ ከሞተ ሙስሊም ሆኖ ከሞተ ይድናል አይድንም? ለምን ሌላ ነገር? በቃ ሰውየው ሙስሊም እንደሆነ ሞተ፣ ይድናል? ይሄ ሰው አይድንም።
እንደ ሙስሊምነቱ እኔ ለምን እምነታቸው ከኛ ስለሚለይ መናፍቃንም ስለሚባሉ ይድናሉ ብለን አናምንም። ግን እንደ እምነታቸው ነው። እንደ እግዚአብሔር ቸርነት አላቅም። ግን እንደ እምነታቸው በእኔ ባለኝ ሃይማኖት ይድናሉ ብዬ አላምንም። እንደ እግዚአብሔር ቸርነት ግን አላቅም። ለምን ያ ሰው ምግባሩን ምኑን እኔ ምንም የማውቀው ጉዳይ የለም። ግን እንደ እምነቴ በተሰጠኝ ሕግና ስርዓት ወይም ደግሞ ሃይማኖት መናፍቃኖች ይድናሉ ብዬ አላምንም።
እኔ ሙስሊም ነው እየጠየኩ ያለሁት። ወደ መናፍቃን ወደሚለው እመጣለሁ።
ሙስሊም እንዴ? እሺ ቀጥል። በቃ ሙስሊም ብቻ ከክርስትና ውጭ የሆነ አማኝ ይድናል ብዬ አላምንም። ለምን በእኛ በእምነታችን መጠመቅ አለብህ፣ ማመን አለብህ፣ መጠመቅ አለብህ፣ መኖር አለብህ በተግባር፣ ገባህ አይደለ? ከነዛ ከኛ ውጭ ያሉት ግን ከክርስትና ውጭ ያሉት እናንተም ራሱ አልዳናችሁም። ገባህ?
በአጭሩ አይድኑም ነው ባጭሩ አይደል?
አይድኑም። ግን እንደ ይኸውልህ እኔ እንደ ሰውኛ ነው፣ እንደ እግዚአብሔር ቸርነት ግን አላውቅም። እንደ እግዚአብሔር ቸርነት የዛ ሰውዬ እኔ ማለት ይሄ መፍረድ ማለት በእግዚአብሔር ቦታ ሆነ መፍረድ ማለት በጣም ከባድ ኃጢአት ስለሆነ ከዚያ ግን እንደ እግዚአብሔር ቸርነት እኔ አላውቅም። ግን እኔ እንደ ሰውኛነቴ ደግሞ ይድናል ብዬ አላምንም።
መልካም አይድኑም ያልከኝ መልካም ስራ ስለሌላቸው ማለት ነው አይደል?
መልካም ስራ ስለሌላቸው ስላላቸው አይደለም። እኔ እንደ ሰውኛነቴ፣ እንደ አማኝ፣ እንደ ክርስቲያንነቴ
እኔ ስላንተ አልጠየቅኩም እኮ ወዳጄ። መልካም ስራ ስለሌላቸው ነው ወይስ ምንድን ነው አይድኑም ያልከው ለምንድን ነው?
አሁን እኔ እንደመልስልህ የምፈልገው like እንደ ፈራጅ ሁኜ ነው ወይስ እንዴት ማለት እንደ like አሁን እየመለስኩልህ ያለሁት እንደ ሰውኛነቴ እንደ እምነቴ ነው እየመለስኩልህ ያለሁት። እንደ እግዚአብሔር ከሆነ ግን እንደ እግዚአብሔር ልሆን ስለማልችል ልፈርድ አልችልም።
እኔ ጥያቄ ማለት ነው እንደ እግዚአብሔር ስለሆንክ ነው እንደ ሰው ስለሆንክ ነው አልጠየቅኩም እኮ ወዳጄ። አይድኑ የምትለው መልካም ስራ ስለሌላቸው ነው ወይ ሙስሊሞች? አንድ ሰው ሙስሊም ሆኖ ቢሞት መልካም ስራ ስለሌለው ነው ወይ አይድንም ያልከው ነው ጥያቄ።
ይኸውልህ እዚህ ጋር አሁን የምትረዳኝ ከሆነ ልንገርህ፣ በእግዚአብሔር ቀኝ የተሰቀለው ለምሳሌ እንደ example እንኳን ብሰጥህ በእግዚአብሔር ቀኝ የተሰቀለው ያ በርባን በዛች ቅጽበት ነበር
በርባን ነው በእግዚአብሔር ቀኝ የተሰቀለው በርባን ነው። በርባን ነው በእግዚአብሔር ቀኝ
ማለቴ ያ ኃጢአተኛ ልበልሽ፣ ይቅርታ ወይ አገላለጽ የተሳሳተ ሊሆን ይችላል። ብቻ ግን
አይ
ይኸውልህ concept ኤን እንደ እንትን
አንተ ብቻ አይደለም፣ ከስርም ጂጂ የሚባለውን በርባን ሲል ነበር። አንተ ብቻ አይደለም። ቀጥል።
እሺ አባዬ፣ እኔ በርባንም ሆነ ምንም ሆነ በእግዚአብሔር ቀኝ የነበረው ያ ኃጢአተኛ ወደ እግዚአብሔር መንግስተ ሰማያት ሲገባ
ምን ስላደረገ ነው የገባው? አመነ አይደል? እሱ መሰከረ አይደል?
መሰከረ፣ አመነ። አይ ነው።
ስለሱ አይደለም እየጠየቅኩ ያለሁት እኔ።
Example እየሰጠው እኮ ነው አባ። Example እየሰጠው ነው አባ። ይኸውልህ መጀመሪያ አዳምጠኝ። Example እየሰጠው ነው እኔ። ኢየሱስ ክርስቶስ ሙቶ ከተነሳ ካረገ በኋላ በቃ ማለት
አንዳንድ ሰዎች ከ60 ተማሪ 60ኛ ይወጣሉ። ይሄ እኮ ከ60 ተማሪ 60ኛም እኮ ነው መውጣት የተቸገረው ይሄ ልጅ።
ምንድን ነው የምታወራው brother? እንደዚህ ብለህ አይደለም እኮ እኔን የምታስታክለው።
ምን መሰለህ
እንዳለ by the way እዚህ ጋር ያላችሁት እናንተ በመጽሐፍ ቅዱስ ስትከራከሩ ወይም ደግሞ ስትወያዩ አይቻችሁ አላውቅም።
ይኸው መጽሐፍ ቅዱስ ላይ እኮ እንድናወራ ነው እኮ እንድትገባ የፈቀድኩልህ አይደል?
ብቻ አዳም
ሰምተህ ነው እኮ ማውራት ያለብህ። ተረጋግተህ እያወራ አይደለም። አሁን ጌታን አምኖ ስለመሰከረ ሰው አይደለም የጠየቁ፣ ሙስሊም ሆኖ የሞተ ሰው እያልኩህ አንተ ስለመሰከረው በቀኙ ስለተሰቀለው ሰው ታወራለህ። አልጠየቅኩም እኮ፣ ያልጠየቅኩህን ነገር ነው እያወራ ያለው ወዳጄ።
Example እየሰጠው እኮ ነው አባ። አንተ ቅድም ስታስረዳኝ እኮ example እየሰጠኝ ነበር አይደለ?
ይሄኛው
እዛ እንደ እግዚአብሔር የእግዚአብሔርን ቸርነት ላሳየህ ነው ማለት
ይሄኛው አምኗል አይደል? ነባ ምን ሆነ ነው? ሳያምን ስለሞተ ሰው ነው እኮ የጠየቅኩህ። አይገናኝማ።
ወንድሜ ስላላስጨረስከኝ ነው እንጂ ይኸውልህ አባዬ ስላላስጨረስከኝ ነው እንጂ ብታስጨርሰኝና ብታዳምጠኝ ምናልባት concept ኤን ልትረዳኝ
የኔ ጥያቄ አንዴ ስሞሽ ጥያቄ፣ አንድ ሙስሊም አይድንም እንደኔ ያልክ የማይድነው መልካም ስራ ስላለው ነው ወይስ አይደለም? ይህን በቃ መልስልኝ ጥያቄ።
መልካም ስራ ስላለው ስለሌለው ሳይሆን ይኸውልህ ከክርስትና ውጭ እምነት ስለሚያምኑ የራሳቸው መንገድ አለ፣ እግዚአብሔርን የሚያመልኩበት ማለት ነው።
እሺ
የአምልኮ ስርዓት ግን እነሱ እየመሰላቸው ነው እንጂ ከእግዚአብሔር እንደራቁ አልተረዱም። ግን በዚህ መካከል እግዚአብሔር እንደ ቸርነቱ በሰው ላይ ተአምር ሊሰራ ይችላል። ገባህ?
በእግዚአብሔር ተአምር ሊድኑ ይችላሉ ሙስሊሞች እያልክ ነው። አንድ ሙስሊም ቢሞት ሙስሊም እንደሆነ ቢሞት እንደ
እንደ እግዚአብሔር እግዚአብሔር ተአምር ማንም ሊድን እኮ ይችላል። ገባህ?
እሺ፣ ጥቅስ ላንብብልህ እና እስኪ አሁን ይሄን ጥቅስ
እንደ እግዚአብሔር ተአምር ማለት ነው። እሺ።
ይሄን ጥቅስ ላንብብልህና እስኪ አሁን አንተ ከተናገርከው ጋር አስማማው። በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። አሁን ቃሉ የእግዚአብሔር ቃል ምን እያለ ነው ያለው? በልጁ የማያምን የእግዚአብሔር ቁጣ በእርሱ ላይ ይኖራል እያለ ነው። አንተ ከተናገርከው ከእግዚአብሔር አሁን እግዚአብሔር ሁሉን ቻይ ነው ከሚለው ሐሳብ ጋር ይህን ቃል እስኪ ያስማማው።
እንዴ፣ እሱማ ልክ ከሆነ ማለት በልጁ የሚያምን የዘላለም ሕይወት እንደሚያገኝ እኮ የታወቀ ነው። ገባህ?
ይሄን ቃል እግዚአብሔር ቀይሮት ነው በቸርነት ደግሞ ሙስሊሙን የሚያድነው? ይሄ ቃሉ ተቀይሮ ነው የእግዚአብሔር ይሄ ቃል?
አይደል? ይኸውልህ፣ እኔ እየነገርኩ ያለሁት እንደ ሰውኛ
እግዚአብሔር moody የሆነ አምላክ አይደለም። አንተ እግዚአብሔርን በሰው በአንተ ጭንቅላት እየለካኸው ነው።
ኧረ አባዬ ተው፣ ኧረ አትሳሳት። አባዬ ኧረ አትሳሳት፣ እንደዛ አይደለም። እኔ ማለት ምን አይነት ንግግር ነው?
አንዴ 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 ወዳጅ፣ እግዚአብሔር በሰው ጭንቅላት የሚመዘን በአንተ ጭንቅላት የምትለካው አይደለም። እግዚአብሔር ቃሉ፣ አንዴ ስማ ሳወራ ወዳጄ፣ ለቃሉ ታማኝ ነው አልኩ ቅድም። ሰው በክርስቶስ ኢየሱስ ካላመነ ሙስሊም ሆነ ምን በምንም ተአምር የዘላለም ሕይወት አያገኝም። በቃ ይሄ እግዚአብሔር ፍርድ ነው እኮ፣ ፍርዱ አይቀየርም። እንደዛማ ከሆነ እግዚአብሔር የሆነ moody ሲሆን የሆኑ ሰዎች የሚምር እንደዛ ሳይሆን እንደ እግዚአብሔር እንደዛ አይነት አምላክ አይደለም። እሱ ያንተ አምላክ ነው፣ አንተ የምታውቀው አምላክ ነው። የእግዚአብሔር የመጽሐፍ ቅዱሱ አባቶች
ልጠይቅ። እሺ። ቆይ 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 አባዬ please፣ እዚህ ጋር አንድ ጥያቄ ልጠይቅና አስወጡኝ። በማርያም አንድ ጥያቄ ልጠይቃችሁ። አንድ ጥያቄ፣ የእግዚአብሔር ወንጌል ያልደረሳቸው ለምሳሌ በጫካ የሚኖሩ አሉ፣ ማለት ከዓለም ርቀው ዝም ብሎ የሚኖሩ አሉ። የእግዚአብሔር ወንጌል ያልደረሰላቸው ማለት ነው። እነዛ ሰዎችስ እስኪ በል እስኪ አሁን እኔ ልጠይቅህና ለዚህ ጥያቄ መልስ ስጠኝና እኔም ቦታ ከሚይዝባችሁ ልውረድ። ጥያቄ ግን አሁንም እደግምልሃለሁ፣ ማለት ወንጌል ያልደረሳቸው ለምሳሌ በአማዞን ጫካ ውስጥ የሚኖሩ አሉ። በተለያዩ ዓለም ገና ከዓለም ርቀው የሚኖሩ አሉ። እነዛንስ ምን ልትለኝ ነው? አሁን እነዛ እንዴት ነው የሚድኑት? እስኪ መልስልኝ።
ስማኝ፣ እሺ ስማኝ። ለምሳሌ ኢየሱስ ክርስቶስ አዳኝ መሆኑን ያልተነገራቸው ወንጌል ያልደረሰበት ስፍራ ነው ጥያቄው። እውነት ነው። ስለዚህ ነገር ግን እግዚአብሔር አልነገረንም? በደንብ ነግሮናል። እንዴት ይሆናል ብሎ ነገረን። ይኸው ሮሜ መጽሐፍ ምዕራፍ 2 ምን ይላል መሰላችሁ? ላንብብላችሁ። ይኸው ያለ ሕግ ከቁጥር 12 ጀምሮ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉ። ያለ ምን አለ? ያለ ሕግ፣ ሕግ ሳይኖር ማለት ነው። ደግሞ ይጠፋሉ። ሕግም ሳላቸው አይሁዳውያን ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። ሕግ አለ አይደለ? በሕጉ ይፈረድባል። ሕግ የሌላቸውስ ኃጢአት ያደረጉ በኃጢአታቸው ይጠፋሉ። በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም። ሕግ የሌላቸው፣ ስልክ እየጮኸ ነው አንተ ጋር። ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ ከምን ከባህሪያቸው እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸውና። እግዚአብሔር እነሱ የሚመለከትበት አለው። ለራሳቸው ምን ሆነዋል? ሕግ ሆነዋል። ሕግ እንኳን ባይሰጣቸው ማለት ነው። እግዚአብሔር እነዛን ደግሞ የሚመለከትበት ወንጌል ያልደረሰበት ማለት ነው። በምን ይጠፋሉ? ያለ ሕግ በራሳቸው በኃጢአታቸው ይጠፋሉ እያለ ነው ያለው። ይሄ ማን የነገረን? የእግዚአብሔር ቃል ራሱ መልስ አለው። የእግዚአብሔር ቃል ለየትኛውም ጥያቄ ቁጥር 15 ላይ እነርሱም ሕሊናቸው ሲመሰክርባቸው፣ እነዚህ እኮ ሕግ የላቸውም እኮ፣ ሲመሰክርባቸው ሐሳባቸው እርስ በርሳቸው ሲካሰስ ወይም ሲያማካኝ በልባቸው የተጻፈውን የሕግ ስራ ያሳያሉ አለ። በምን? በልባቸው የተጻፈውን የሕግ ስራ ያሳያሉ። ሰው እግዚአብሔር በዛ ይጠይቃቸዋል ማለት ነው። እነሱን ደግሞ
ማለት ገና የእግዚአብሔር ወንጌል ያልደረሰላቸው ሰዎች በሕግ ነው እንትን የሚፈረድባቸው እያልክ ነው?
አላልኩም። ምለውን እንኳን ለመረዳት ይከብድሃል።
ህግም እኮ የላቸውም እኮ አልኩ እኮ። አየህ፣ ቢያንስ የተናገርኩትን እንኳን ለመረዳት አትችልም። እሱ ነው።
Attention ከአንቺ ጋር ነበር አባዬ፣ እዛ ነው።
እኔ ይኸውልህ ስለ ህግም አላወራውም። ህግ ያላቸው አይሁዳውያን ናቸው። ህግ ሳይሰጣቸው በህግ እንዴት ይጠየቃሉ? አይጠየቁም። ግን እነሱ ለራሳቸው ምን አለ ይኸውልህ ከአሁን ቁጥር 15 እነርሱም ህሊናቸው ሲመሰክርባቸው ሐሳባቸው እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የህግ ስራ ያሳያሉ አለ።
እሺ።
እነርሱም ደግሞ የሚጠየቁበት አላቸው። ያለ ህግ ደግሞ ኃጢአትን የሰሩ፣ በህግ ኃጢአትን የሰሩ በህጉ ይጠየቃሉ አለ። ገብቶሃል? እነሱ ደግሞ እንዴት ይዳኛሉ? እነሱ ለህሊናቸው ህግ ሆነዋል ማለት ነው። እነሱ ራሳቸው ይሄን ማን ነው የነገረን? የእግዚአብሔር ቃል ነው የነገረን። ሰው እነሱ ደግሞ በዛ ይታያሉ። ክርስቶስን አልተቀበልክም ብሎ አይደለማ የሚፈረድበት፣ እሱ አልተነገረውም፣ አልሰማም፣ ወንጌሉ አልደረሰውም። አንተስ ይኸው ኢየሱስ ክርስቶስን reject እያረክ ነው። የሰማኸው ቃል ይከስሃል። አንተን ደግሞ የሰማኸው ቃል ፍርድ ይሆንብሃል። አየህ፣ አንተን ደግሞ ወይ ደግሞ አንዱን ሙስሊም ወንጌል የሰማው ሙስሊም ያ የሰማው ቃል ይከሰዋል ማለት ነው። So እንደዛ ነው። ወደ መናፍቃን እንሂድ ወይስ ሌላ ሰው እንቀበል? አሁን መናፍቃን ወደሚለው እነባ።
ወይ አለው አለው አለው። Attention ስልክ ተደውሎልኝ አጋጣሚ ለዛ ነው attention አንተ ጋር አልነበረም። Sorry።
እሺ፣ መናፍቃን ወደሚለው እንሂድ።
እሺ ቀጥል ወደ መናፍቃን።
መናፍቃን የምትሉት እኛን ነው አይደል? ወንጌል አማኞችን።
እኔ በአንተ መናፍቅ ነኝ፣ አንተም በእኔ መናፍቅ ነህ።
እሺ፣ መናፍቃን አንተ የምትላቸው ወንጌል አማኞች ይድናሉ ወይስ አይድኑም?
እናንተማ ጭራሽ አልዳናችሁም።
እሺ፣ በእግዚአብሔር ቸርነት እንድናለን?
እንደ እግዚአብሔር ቸርነት ሆኜ ደግሞ እኔ ላወራ አልችልም። እንደ እግዚአብሔር ቸርነት ራሱ ነው የሚያውቀው፣ እኔ አላውቅም። ግን ልድንም ላድንም ትችላለህ፣ ልድንም ላድንም ትችላለህ።
አይ ቅድም
እንደ እግዚአብሔር ቸርነት ልድንም ላድንም ትችላለህ።
ለሙስሊሙ በእግዚአብሔር ቸርነት ሊድኑ ይችላሉ አልክ። ለእኛ ሲሆን ግን የእግዚአብሔር ቸርነትም አይሰራም አይደል?
ምን አልኩ አሁን? ይኸውልህ አባ፣ ኧረ አልሰማሽኝም። እንደ እግዚአብሔር ቸርነት ልድንም ላድንም ትችላለህ ነው ያልኩህ አባ።
Okay፣ ልንድንም እንደ እግዚአብሔር ቅድም ሙስሊሙ እንደ እግዚአብሔር ቸርነት ይድናል ነው። አሁን
ይድናል አላልኩም። እንደ እግዚአብሔር ቸርነት አልያዝከኝም። አንተ ይኸውልህ እኔ ጋር እያያዝክ ያለው እንከን እንከን ነው እንጂ
ማለት እንድረዳህ ነው።
እንደፈለኩኝ አልተረዳኸኝም። እንደ እግዚአብሔር ቸርነት ሊድኑም ላይድኑም ይችላሉ ነው ያልኩት። አንተንም እንደዛው።
Okay፣ እንዳንተስ?
አ አልዳንክም እንዴ?
እንዳንተስ? አልዳንክም የምትለኝ ኢየሱስ ክርስቶስን ባለማመኔ ነው?
አዎ አታምነውም። እናንተ እየመሰላችሁ ነው እንጂ በፍጹም አታውቁትም። እናንተ
ኢየሱስን አናውቀውም።
አዎ።
Okay፣ ኢየሱስን የማናውቀውና የማናምነው እንዴት ነው? እስኪ ንገረኝ። ምን ስላደረግን ምን ስላየህ ነው ኢየሱስን አታምኑትም አታውቁትም ያልከው?
አንደኛ ኢየሱስ ክርስቶስ ሲጀመር እናንተ ኢየሱስ ክርስቶስ እግዚአብሔር ነው ብላችሁ እኮ አታምኑም። ሲቀጥል ደግሞ ኢየሱስ ክርስቶስን አማላጅ ነው ብላችሁ ስለምታምኑ
ነባዬ እንደዚህ ሆና ይኸውልህ፣
ከየት ወዴት እንደሚያማልድ እግዚአብሔር ይወቅ።
እኮ ስማኝ አለ ነባዬ፣ ስማ፣ ኢየሱስ ክርስቶስ አምላክ ነው እግዚአብሔር ነው ብላችሁ አታምኑ ማልክ። ማን ሲናገር ሰምተህ ነው ወይስ በጽሁፍ ደረጃ አንብበህ ነው ወይስ ያንተ?
እናንተ ሁልጊዜ የምታወሩት ነገር እኮ ነው። ማለት እናንተ እየመሰላችሁ ነው እንጂ ማለት እናምነዋለን እናመልከዋለን ብላችሁ ስለምታምኑ ነው ስለምታስቡ ነው እንጂ በፍጹም እናንተ አካሄዳችሁ ከእግዚአብሔር ጋር አይደለም።
የጽሁፍ ማስረጃ አሁን ይኸውልህ ኢየሱስ ክርስቶስ እግዚአብሔር አይደለም ብላችሁ ታምናላችኋል። ለዚህ የጽሁፍ ማስረጃ ቪዲዮ ማስረጃ
ነገርኩህ እኮ አንዱ አማላጅ ነው ብላችሁ የምታምኑበት ነው። ሁልጊዜ የምትጠቅሷት አንዲት መከረኛ ይሄ ጥቅስ አለች፣ ሮሜ 8:34 ነች። እሷንም እያነሳችሁ አማላጅ ነው ብላችሁ ሁልጊዜ የምታወሩት።
እሺ ሰምቻለሁ። እሺ ለዚህ ለመጀመሪያው ክሱ ማስረጃ የለውም። ወደ ምልጃው ደግሞ እንምጣ፣ ችግር የለውም።
ይሄ ሮሜ 8:34 እኮ አልኩህ አባ።
እኮ ወደ ምልጃው እንምጣ። እሺ ወደ ምልጃው ሐሳብ እንምጣ። እኛ ኢየሱስ አማላጅ ነው በማለታችን ነው ማንድ ነው?
አ
ኢየሱስ አማላጅ ነው በማለታችን ነው ማንድ ነው?
በምንም አድንም
እኮ ኢየሱስ አማላጅ ነው በማለታችን ነው ወይ የማንድ ነው?
አዎ እኮ አልኩህ አባ። አዎ እንዴ አድንም በዛ መሳት ነው ትልቅ ስህተት ነው።
እሺ አሁን ለምሳሌ ኢየሱስ አማላጅ ነው ያለው ሌላው ከኛ ውጪ ጳውሎስ ነው። ጳውሎስ አልዳነም?
ጳውሎስ ምን?
ከኛ ውጪ ኢየሱስ አማላጅ ነው ያለው እንግዲህ ጳውሎስ ነው። ጳውሎስ አልዳነም?
ጳውሎስ እኮ እንደዛ እኮ አይደለም ያለው አባይ። እስኪ አንብብልኝ።
እሺ ላንብብልህ። ጳውሎስ እንደዛ አላለም ስላልክ እናንብበው። እሺ ይኸው እንደዚህ ይላል። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል አለ ጳውሎስ። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ማን ነው ስለ እነርሱ ሊያማልድ ዘወትር በሕይወት የሚኖረው?
አሁን እዚህ ጋር ኢየሱስ ክርስቶስ በእርግጥ ስለ ኢየሱስ ክርስቶስ የሚያወራው እስኪ እንትኑ ንገረኝ። እንደዚህ ይቅርታ፣
ጥቅሱ ነው ነባ ዕብራውያን 7:25።
እስኪ አንብብልኝ እንደገና ከላይ ጀምሮ።
እሺ ከቁጥር 22 ጀምሮ ላንብብልህ። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አሁን እዚህ ክፍል ላይ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል የተባለው ማን ነው ነው ጥያቄ።
እዚህ ጋር ሊያማልድ ያልከውን ፍቺ አንተ ከሰው ወደ እግዚአብሔር ማቀራረብ እንደማለት ነው።
እኔ ምንም ይሁን ትርጉሙ ማን ነው ሊያማልድ ዘወትር በሕይወት ይኖራል የተባለው ማን ነው ነው ጥያቄ።
ኢየሱስ ክርስቶስ ኢየሱስ ነው
እኮ ማን ነው ጥያቄ እኮ ነው እየጠየኩ ያሉት። ማን ነው ስለእነሱ ሊያማልድ ዘወትር የሚኖረው ማን ነው?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ። ኢየሱስ ዘወትር የሚኖረው ምን ለማድረግ ነው?
ለማማለድ።
እየጠየኩ ነው። ሊያማልድ ነው ወይ ዘወትር ኢየሱስ ዘወትር የሚኖረው ምን ሊያደርግ ነው?
ይኸውልህ ፈጽሞ አንድ ጊዜ ስላዳንን ምልጃ የሚባል ነገር የለም።
ጥያቄ ዘወትር የሚኖረው ኢየሱስ ምን ለማድረግ ነው?
እንዴ ለመጠበቅ ነው። እኛ ለመጠበቅ ነው። እሱን አጥብቀው ለሚፈልጉ።
ቃሉ ላይ ነው የጠየኩህ። እዚሁ ዕብራውያን 7:25 ላይ ነው ጥያቄ። ስለ እነርሱ ሊያማልድ ዘወትር ይኖራል የተባለው ማን ነው ስለ ኢየሱስ አልከኝ። ሰው ኢየሱስ ዘወትር የሚኖረው ምን ለማድረግ ነው?
ለማማለድ።
ለማማለድ ነው ማለት ነው አይደል?
እሺ።
So አሁን በዚህ ንግግር መሰረት አንተ ከድነት ወጥተሃል ማለት ነው።
አይደለም። ይኸውልህ አባዬ ማማለድ፣ ይኸውልህ ማማለድ ማለት ምናልባት እናንተ በሰጣችሁት ፍች ማማለድ ማለት አንዱ ከሰው
የኛ ፍቺ ተው። አሁን ይኸውልህ ወንድም አለ አሁን ወደ ፍቹ ከመሄድ በፊት ኢየሱስ ግን ዘወትር የሚኖረው ሊያማልድ ነው ማለት ነው አይደል?
አይደለም።
ቃሉ አይልም እንደዛ።
እናንተ የምትሰጡት ፍቺ አለ፣ እኛ የምንሰጠው ፍቺ ደግሞ አለ።
ስለ ፍቹ አይደለም
ፍቹ እንዴ መጽሐፍ ቅዱስ እኮ ዝም ብለህ እኮ አይደለም የምተረጉመው አባ። አንተ
አንዴ ስማኝ።
በደሳለኝና በእንትን እኮ አይደለም የምተረጉመው።
ወደ ፍቹ ከመሄድ በፊት ቃሉ ላይ መስማማት አለብና ቃሉ ላይ
ነገርኩህ እኮ ማማለድ ሊያማልደን ነው አልኩህ አይደለ? ግን ማማለድ ማለት አንተ በሰጠህበት ፍቺ
እኔ የማመች ተናገርኩ እኮ። አንዴ አንዴ ነባ ነባ፣ እኔ ምንም ፍቺ አልሰጠውም። አንተ ገና እየተናገርክ ነው። እኔ አሁን ምንም አልተናገርኩም። ፍቺ ስለ ፍቺ አላወራሁም። ሰው ዘወትር የሚኖረው ኢየሱስ ለማማለድ ነው በሚለው ተስማምተናል ከነባ ጋር።
No, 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 no፣ ተረጋጋ አባዬ። እኔ ቅድም መልሼልሃለሁ። ኢየሱስ ክርስቶስ አንድ ጊዜ ስላዳንን ከዚህ በኋላ መማለድ ማማለድ የሚባለው ነገር በሌላ ፍቺ ይፈታል እንጂ አንተ በምትሄድበት መንገድ አይደለም።
ቃሉ ግን ዘወትር ይኸውልህ ፍቺውን ትነግረኛለህ፣ እሰማሃለሁ፣ ፈቃደኛ ነኝ። ግን ቃሉ ዘወትር የሚኖረው ሊያማልድ ነው የሚለውን ተስማምተሃል ማለት ነው አይደል? ቃሉ ይላል እንደዛ።
አዎ ሂድ ሂድ ቀጥል።
Thank you። እሺ ሊያማልድ ዘወትር ይኖራል የሚለውን ፍታና እንስማ። እሺ ምን ማለት ነው?
ይኸውልህ አሁን ለምሳሌ ሮሜ 8:34 ሁሌም የምትነሳ
እኔ ዕብራውያን ላይ ነው እየጠየኩ ያለሁት። እዚሁ ቃል ላይ ቆመና ሊያማልድ
እኮ ነው ልመጣልህ ነው። ማማለድ ማማለድ ይኸውልህ ማማለድ ማማለድ አለ እንዴ የምትሉት ምንም ልዩነት እኮ የለውም። ያ ማማለድ ነው፣ ይሄኛውም ማማለድ ነው። ግን የፍቺ ልዩነቱን ነው እኔ
እኮ ምን ማለት ነው? እሺ ፍቺውን ንገረን።
በእግዚአብሔር ቀኝ ያለው ስለኛ የሚማልደው I mean እስኪ ሮሜ 8:34 አንብብልኝ። ማለት
በቃ ምልጃ የሚለውን ፍቺ ስለሆነ ይኸው እዚህ ላይ እሺ ላንብብልህ።
እኮ ምልጃ የሚለውን እኮ ነው ታዲያ
እሺ ሮሜ ላንብብልህ። እሺ ጭቅጭቅ እንዳይሆን አንተ ያልከውን ላድርግ። ይኸው ሮሜ 8:34 የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ይኸው ነባ አንብቤልሃለሁ።
በእግዚአብሔር ቀኝ ያለው ስለኛ እስኪ
በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው።
ከፍ ብሎ እስኪ ያለውን አንድ ጊዜ
ከቁጥር 34 ከፍ ብዬ እግዚአብሔር የመረጣቸውን ማን ይከሳቸዋል? አንተ እየከሰስክ ነው። አሁን ለምሳሌ የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንስ ከሙታን የተነሳው በእግዚአብሔር ቀኝ ያለው
የሚኮንንስ ማን ነው? ይልቁንም በእግዚአብሔር ቀኝ ያለው ስለኛ የሚማልደው ኢየሱስ ክርስቶስ ነው ይላል። አሁን እዚህ ጋር ስለ መኮንን
አንዴ ልጨርስላ። የሞተው ይልቁንስ ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። አሁን ምልጃን ፍታለን። እሺ
አሁን እዚህ ጋር እያወራ ያለው ስለ ምልጃ ሳይሆን ስለ መፍረድ ነው።
ችግር የለውም። ምልጃ የሚለውን ቃል ፍታለን መጀመሪያ።
ምልጃ ማለት በእናንተ አሮን ነው እናንተ በሰጣችሁት ፍች ምልጃ ማስታረቅ ሊሆን ይችላል።
ወዳጅ የኛን ፍች ተውና ያንተን ንገረን።
እየነገርኩ እኮ ነው። ምልጃ ማለት መፍረድ ማለት ነው አባዬ።
አሳየኝ። ከየትኛው መዝገበ ቃላት ነው ምልጃ መፍረድ ነው ብለህ እንድትፈታ ያስቻለህ የትኛው መዝገበ ቃላት ነው?
እሱ እንግዲህ እኛ ኦርቶዶክስ
እንደዚህ ደፋር እንድትሆን ያደረገህ የትኛው መዝገበ ቃላት ነው ምልጃን መፍረድ ነው ብሎ ለመፍታት?
አንተስ የትኛው ቃል ነው ታዲያ እንደዚህ አድርጎ እንትን
እኔማ መዝገበ ቃላት ከፍቼ አሳያለሁ። እኔማ መዝገበ ቃላት ከፍቼ አሳይሃለሁ። ምልጃ ማስታረቅ መለመን እንደሆነ መዝገበ ቃላት ከፍቼ አሳይሃለሁ። አንተ ግን የትኛው መዝገበ ቃላት ነው ምልጃን መፍረድ ብለህ እንድትፈታ?
እስኪ ከፍተህ አሳየኝ።
አንተ የለህም፣ እኔ ላሳይክ። ማስረጃ እኮ አንተ እኔ የለኝም በላ፣ እኔ የለኝም በልና እኔ ከፍቼ ላሳይክ።
እስኪ አሳየኝ አሳይሃለሁ። ካሳየኝ በኋላ ነው።
አይ የምታሳየኝ ከሆነማ ቅድሚያ ለጠየቅኩ ማለት
ለምን confidence አይኖርም? ለምን አታወራኝም? ችግር የለውም ቀጥል።
Confidence የሌለው እኮ ግራ የተጋባው ማሳየት ያልቻለ ሰው። እኔማ አሳይሃለሁ።
የለውም አሳይሃለሁ
እኮ አሳየኛ ቅድሚያ፣ ወይ ደግሞ ንገረኝ። ባታሳየኝ እንኳን ይሄኛው መዝገበ ቃላት ብልና ንገረኝ፣ ችግር የለውም።
አንተ በመዝገበ ቃላት አሳያለሁ አይደል እንዴ የምትለኝ? አሳየኝ፣ ችግር የለውም። ከዛ እኔ ከተስማማሁበት እቀበላለሁ። አታስብ።
አሁን ይሄ ሰው በቃ እንግዲህ እሺ፣ እኔ ላሳይህ፣ በቃ ችግር የለውም። መጽሐፉን ላምጣሽ።
እስኪ
ይታያል ነው ይታያል። ምን ይላል? የመጽሐፍ ቅዱስ መዝገበ ቃላት አይደል?
እሺ።
የኢትዮጵያ መጽሐፍ ቅዱስ ማህበር ያዘጋጀው መዝገበ ቃላት ያው የመጽሐፍ ቅዱስ መዝገበ ቃላት ገጽ 40።
ስራ ላይ ሆኜ ስለሆነ የማወራ እስከዛው ድረስ እንትን በል።
ይኸው እይ፣ በደንብ ይታያል። ምልጃ ማለደ። አሁን አንተ ምልጃ መፍረድ ነው ብለህ ነበር አይደል? ምልጃ ማለደ ይልና እንዴ sorry፣ አንድ mute የሚደረግ comment አለ። በጣም ረዥም comment እየጻፈ ያለ። እሺ፣ እንደዚህ ይላል። ምልጃ ማለደ መሰረታዊ ትርጉሙ ይታያል ወዳጄ?
አይታየም።
አንዱ ስለሌላው መለመን። እነ ሙሴ በምድር ላይ ሳሉ ስለ እስራኤል ማለዱ፣ ጸሎታቸው ተሰማ። ዘኍልቍ መጽሐፍ ምዕራፍ 14። ክርስቶስ ለደቀ መዛሙርቱ ለመነ። ክርስቶስ ሉቃስ 22 አጋንንት እንደ ስንዴ እንዳያበጥራችሁ የሚለው ማለት ነው ለጴጥሮስ ዕብራውያን 7:5። ከዛስ ምዕመናን ለሌሎች እንዲለምኑ ታዘዋል። ፊልጵስዩስ 4 እና አንደኛ ጢሞቴዎስ መጽሐፍ ምዕራፍ 2። ከዛስ ክርስቶስ ሊያማልድ ዘውትር በሕይወት ይኖራልና። ቅድም የጠቀስኩልህ ዕብራውያን መጽሐፍ ምዕራፍ 7 ክርስቶስ ሊያማልድ ዘውትር በሕይወት ይኖራልና በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። የእርሱ ምልጃ ግን ይላል ይኸውልህ እንደ እኛ ልመና አይደለም። ምክንያቱም አንድ ጊዜ ራሱን መስዋዕት አድርጎ በማቅረብ ለምዕመናን ፍጹም ድነትን አስገኝቶላቸዋል። ለዘላለም ሕያው ሆኖ በሰማይና በምድር ስልጣን ሁሉ በመቀበል በአብ ቀኝ ተቀምጧል። ሮሜ መጽሐፍ ምዕራፍ 8 34፣ ዕብራውያን 7 25፣ አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 1። ከዛ መንፈስ ቅዱስ ደግሞ ስለ መንፈስ ቅዱስ ደግሞ እንደዚህ ይላል፣ ለምዕመናን ያማልዳል። So መንፈስ ቅዱስ ከዛ ቀጥሎ ኢየሱስ እና በዚህ መልኩ መጽሐፉ እንደዚህ ይናገራል።
ስለዚህ ከዚህ አሁን እዚህ ጋር ከዚህ ከነገርከኝ መጽሐፍ ላይ መዝገበ ቃላት ላይ ኢየሱስ ክርስቶስ ብቻ አይደለም የሚያማልደው ማለት ነው።
ወደ እሱ ወደ ክርስቶስ ብቻ አይደለም የሚያማልደው ወደሚለው እንሄዳለን። አሁን አንተ ቅድም አንተ ካሳየኝ እኔ ያሳያለሁ ስላልክ መፍረድ
እስቲ ቆይ እዛ ወደ እግዚአብሔር የሚመጡት ፈጽሞ ሊያድናቸው ይችላል። የእርሱ ምልጃ ግን እስኪ ምክንያቱም አንድ ጊዜ ራሱ መስዋዕት አድርጎ በማቅረብ ለምእመናን እስኪ ቀጣይ ነው አሳይኝ። ፍጹም ድህነትን አግኝቶላቸዋል። ለዘላለም ሕያው ሆኖ በሰማይና በምድር ስልጣን ሁሉ በመቀበል በአብ ቀኝ ተቀምጧል። ይሄ ማለት አሁን ይኸውልህ እዚህ ጋር እየተናገረ ያለው አንድ ጊዜ ከራሱ ጋር አስታርቆናል ነው እንጂ ዘላለም እየተናገረ ያለው ይሄ
አንዴ ነባ ስማኝ፣ እሱ ላይ ደግሞ መጣና እናወራለን። አንተ ምልጃ መፍረድ ነው ላልከው እስኪ አሁን መዝገበ ቃላት
ወንድምነት አንዴ ድምጽ ላሰማላችሁ። ተባረኩ ወገኖች፣ please ወደ 1 ሚሊዮን አስገቡት tap tap ኡን፣ share ኡንም እንደዚሁ ከፍ አድርጉ። ጸጋ ይብዛላችሁ። ቀጥሎ ወንድምነት
በትልቁ ማስረጃ ስላሳየሁት አንተ በትልቁ ነው የሚያው አንተ በትልቁ ሆነና በደንብ tap tap share ይደረግ።
ይኸውልህ አሁን እዚህ ጋር ባሳየኝ መዝገብ ላይ አንደኛ ምልጃ የሚለው በመዝገበ ቃላቱ እንዳሳየኸኝ ምልጃ የሚለው መለመን አንድም ደግሞ መፍረድም። አሁን ይሄ ማለት በስልኬ አጋጣሚ እቤት አይደለም ያለሁት፣ ገባህ እንጂ አሳይህ ነበር። እኔ አሁን እኔ እቤት አይደለም ያለሁት።
ኧረ ዝም ብለህ አትጩህ እኮ ሳወራ ስማኛ። አሁን ያሳየሁህ ላይ መልጃ መፍረድ ነው የሚላለው።
እኔ እኮ ነገር ምልጃ ፍቹ አንድ ብቻ አይደለም ብያለሁ። ብዙ አይነት ፍቺ አለ። ያን ፍቺ ደግሞ ላሳየህ እኔ ቤት አይደለሁም። እቤት በገባው ሰዓት እኔ እናንተ በውስጥ እናወራለን፣ ችግር የለውም።
መጽሐፉን ንገረኝ። ቤት አይደለም እኔ ስላለኝ አወጣልሃለሁ። አንተ የፈለከው መጽሐፍ ንገረኝ፣ እኔ አወጣልሃለሁ። ይኸው ከዚህ መጽሐፍ ላይ ብለህ ንገረኝ፣ እኔ አወጣልሃለሁ። ይኸው መሪም አሉ ከኔ በላይ ያሉ ከአንተ በላይ ያሉት እሳቸውም ያወጡልሃል። የፈለከው መጽሐፍ ንገረን፣ እኛ ጋር ስላለች።
Anyway አይ ነው ማለቴ
ንገረን መጽሐፉን ወዳጄ ነባ፣ መጽሐፉን ንገረን።
እቤት ገብቼ አሳያለሁ፣ ችግር የለውም።
በቃ የለም አታውቅም። ዝም ብለህ
No, አታውቅም አይደለም። ይኸውልህ አሁን እኮ አንተ ራሱ ካነበብክልኝ መዝገበ ቃላት አንተ ከምትለው ትርጉም ጋር እየተጋጨብህ ነው brother።
አንዴ
እግዚአብሔር እየተጋጨ ኢየሱስ ክርስቶስ ብቻ አይደለም። አሁን በሰጠኝ ራሱ መንፈስ ቅዱስም አማላጅ ነው።
አዎ ታዲያ አማላጅ እኮ ነው መንፈስ ቅዱስ። ምን ጥያቄ አለው?
ገባህ አይደለ? ከዚህ angle እዛው ደግሞ ባሳየኝ መጽሐፍ ላይ ደግሞ አንድ ጊዜ ከራሱ ጋር አስታርቆናል። በቃ ገባህ? ፍጹም ዘላለማዊ የሆነ ብቻ ነው እንጂ ነገ ማለቴ በየቀኑ እንደዚህ አቤቱ ምናምን እያለ ለማስታረቅ የሚሄድበት መንገድ አለም። አንድ ጊዜ ከራሱ ጋር ስላስታረቀን ዳግማዊ ምልጃ የሚባል ነገር የለም።
እሺ አንዴ ስማኝ እሺ ነባ፣ አሁን በየቀኑ አልክ። እኛ ወንጌል አማኞች በየቀኑ እየሄደ ይለምናል የሚል ትምህርት አለን
እንዴ? እናንተ እኮ የምትሉት እኮ ይኸውልህ፣ እናንተ
መጀመሪያ አዎ ወይም አይ በልና መልስ ለጥያቄ። እኛ በየቀኑ አሁን እየሄደ ይለምናል የሚል ትምህርት አለን ወይስ የለንም?
እንግዲህ ሁሉም በምሰማችሁ ሰዓት እንደዛ ነው የምትሉት።
እስኪ ማስረጃ ከሰማኸው ማስረጃ።
እንደ ማለት በቪዲዮ ምናምን የምከታተላችሁ አባ እኔ ማለት ደግሞ ለዚህ ደግሞ መዝገበ ቃላት ደግሞ እንትን ልበልህ
ብሎ የሐሰት ክስ ነው። አየህ፣ ምንድነው የምታምኑት ተብሎ ቢያንስ ይጠይቃል። እሺ ምንድነው እናንተ የምታምኑት?
ክስ ነው። አሁን
እናንተማ ኢየሱስ ክርስቶስ ያማልድናል፣ ሁልጊዜ ምልጃው እኛ ጋር ይሰራል። እናንተ እኮ ደጋግማችሁ እየሰቀላችሁት ነው።
Of course አዎ፣ ስማኝ፣ ኢየሱስ አዎ፣ አሁን ለምሳሌ ለአንተ የክርስቶስ ኢየሱስ ሊቀ ክህነት ለአንተ አይሰራም፣ አይሰራም። ለአንተ አሁን ኢየሱስ ሊቀ ካህን ነው፣ ግን ለአንተ አይሰራም። አንተ የክርስቶስ ቤዝ አንዴ ሳወራ ስማሽ ወንድም።
ኧረ በእናትህ እንደዚህ እየተናገርክ እንዴት ነው እንትን የምትለኝ? ይኸውልህ please፣ ስትናገር አንተ ሲጀመር respectful ሁን። እኔ ምንም እስካሁን የተናገርኩት ነገር የለም፣ ገባህ? እንጂ እኔ አንተ እንደምትናገረው ብናገር ጥሩ አይሆንም። እዚህ ወደ
ለምን እንደዛ አልከኝ ነው እኮ አሁን የሚያውቅ ሰው ማለት ነው፣ ማለት የሚያስተውል ሰው ለምንድን ነው እንደዛ አልከኝ ነው የሚለው እኮ። በእውነት ነው የምላችሁ የክርስቶስ ኢየሱስ ሊቀ ክህነት ለአንተ አይሰራም። ለአንተ የክርስቶስ ኢየሱስ ቤዛነት ነው የሚያስፈልግ፣ የመስቀል ላይ ስራው ነው የሚያስፈልግ። የእግዚአብሔር ልጆች ለሆኑት ደግሞ የክርስቶስ ኢየሱስ ሊቀ ክህነት ይሰራል። አየህ፣ የሚታይላቸው ኢየሱስ ክርስቶስ ልጆች ለሆኑት ነው እንጂ በዓለም ላሉ ሰዎች ኢየሱስ አይታይም። ምክንያቱስ አንድ የአይሁድ ሊቀ ካህን ወይ ደግሞ እስራኤላዊ ሊቀ ካህን ደም ይዞ ሲገባ ለዓለም ሁሉ አይደለም፣ ለኪዳኑ ሕዝብ ብቻ ነበር ደም ይዞ የሚገባው፣ ለኪዳኑ ሕዝብ ነው። የክርስቶስ ኢየሱስ የመስቀል ስራ ቤዛዎቱ ለአንተ ጭምር ነው። ና ወደ ክርስቶስ ኢየሱስ ብሎ የሚጣራ ደም ነው። ና ወደ እግዚአብሔር። የሊቀ ክህነት ስራውስ ለኛ ነው የሚታየው። ኢየሱስ እንዳንጠፋ ደሙ ትምክታችን ነው። አየህ፣ ዛሬም የሚታይልን ደም አለ። ዛሬም የሚታይልን ደም ጠበቃው ለአንተ፣ ጥብቅናው ለአንተ አይደለም፣ በዓለም ላሉት አይደለም፣ ልጆች ለሆኑት ነው። ልጆች ሆይ ኃጢአትን እንዳታደርጉ ይህን ጽፍላችኋለሁ። ለማን? ልጆች ለሆኑት፣ ለእግዚአብሔር ልጆች፣ ለእግዚአብሔር ፍጥረቶች ሳይሆን ለእግዚአብሔር ልጆች ነው ጠበቃነቱ። አየህ፣
ቆይ ቆይ፣ እኔ ምን እዚሁ የምጠይቀህ ጥያቄ እናንተ እንግዲህ almost ጴንጤነት almost ወደ 500 600 ዓመት ሊሆን ይችላል። ገባ? ኢየሱስ ክርስቶስ ከአንድ ሺህ ቢያንስ ለ1500 ዓመት የት ነበር የእናንተ እምነት?
እኮ አሁን ምን መሰለ፣ የሆነ ጊዜ ላይ ሪፎርም ተደረገ ማለት የሆነ ጊዜ ላይ የአዲስ እምነት ተፈጠረ ማለት አይደለም። ይኸውልህ በአቧራ የቆሸሸ በሸረሪት ድር የተከበበ ቤት አለ እና እሱን ነው ለማጽዳት እየሞከርን ያለ ነው። እሱን ለማጽዳት ገብቷል። እኛ ኢየሱስ ክርስቶስ የነገረንን ሐዋርያቶቹ የሰበኩትን ወንጌል ነው የተቀበልነው።
እኔ by the way ልወጣ ነው። አንድ ነገር ልናገርና ልሂድ። ይኸውልህ እድሉን ስጠኝ ማለት እንደው ነገር ማለት ነው። ማርያምን no አሁን ይኸውልህ
አንፈቅድም፣ ተናግረን ለመሄድ አንፈቅድም። የምትወያይ ከሆነ
እኔ like ወንድም እንደ ምስጋና ነው። Please ይኸውልህ I serious እግዚአብሔርን
ማለት አልኩህ እኮ ለመወያየት ከሆነ እንቀጥል።
ለምን እንደ ኧረ please ኧረ ትንሽ እድል ስጠኝ።
እኮ እሰጥሃለሁ፣ ግን መወያየት ከሆነ መወያየት ትችላለህ። ነባ
ማለት
ከሆነ ግን ይኸውልህ ምክርም አድናቆትም ምንም አንፈልግም።
ምነው ምክር ነው ምክር አድናቆት ምናምን ነገር አይደለም። ነው እንደዚህ ስድብም ይሄ ካፌ ውጣ እኔ እንደዚህ አይነትም ስነ ምግባር የለኝም። ለምን ኦርቶዶክስ ነው። ግን እኔ አሁን የተሟገትኳችሁ ወይም ደግሞ ይኸውልህ አባዬ እኔ የተሟገትኳችሁ ወይም ደግሞ የተከራከርኳችሁ ባለኝ አቅም ነው እንጂ እኔ የቤተክርስቲያን አገልጋይ ሁኜ ወይም ደግሞ በጣም እንደዚህ በጥልቅ በመጽሐፍ ቅዱስ ላይ የኖርኩ ልጅ አይደለሁም። ገባህ? ገባህ አይደለ? ግን ባለኝ አስታውቃለሁ። ልክ ነው። እናንተ ደግሞ በዛ ስለምትመላለሱ በጣም አዋቂ ስለሆናችሁ ከዛን ግን ነው የገባሁት። ገባህ አይደለ? ግን እዚህ ጋር ይኸውልህ አንተ ይኸውልህ አባዬ ብሩክ ከቻልክ ተናገር እውነቱን የሚሄድበት አካሄድ አሁን ይሄ ሁልጊዜ ገድል ገድል ነው የሚለውና ከዛ ወጥቶ መጽሐፍ ቅዱሳዊ ቢያደርገው።
እኔ ነኝ ያስወረድኩ። በቃ አጠገቤ ቁጭ በቁጭ በጣም ደፋር እኮ ነው። አይ አንፋታችሁ። አሁን ገድል ገድል የምንለው አልንፋታችሁ አንችልም። እስኪ ያነስራችሁ ድረስ ገና እያነሳን እየደጋገምን ማለት ነው። እስኪ ሰለች እስኪ ያስጠላችሁ ገድል የሚባል ነገር ሲነሳ እንደ የሆነ የኢየሱስ ስም ሲጠራ አጋንንቱ ብን ብሎን ከዛ አካባቢ እንደሚጠፋው እንድጠፉ ነው የምናደርጋችሁ። ገና ገድል ሲባል አሁንማ ላጥ ኦርቶዶክሳውያን እኮ በቃ አይቆሙም። እንዲህ ላጥ ጦር ይዞ የመጣ እንትን ዳጌ።
እኔ ሳድግ እንደ ኦርቶዶክሶች ነው ገድል መጥላት እንፈልገው። በጣም ነው የሚጠሉት ከኛ በላይና እንደነሱ በችልበት ደስ ይለኝ ነበር።
ሽምቅቅ እኮ ነው ያሉት ጌታን በጣም ነው የሚሸማቀቁት። ገድል ሲባል ገና ሽምቅቅ ይላሉ እና ይሄ በጣም ትልቅ ስኬት ነው። በእውነት ትልቅ ስኬት ነው። እንደዛ ይተማመኑበት የተሻሹት የነበረው መጽሐፍ ይሄን ያህል ሲሳቀቁበት ማየት በጣም ነው የሚገርመው። በእውነት በጣም ይሄ በቃ ወደ እግዚአብሔር ሐሳብ እንዲመጡ ያግዛቸዋል። በቃ ዋናው ነገር መጽሐፍ ቅዱስ እንዲያነቡ ነው፣ ወደ እግዚአብሔር ቃል እንዲመጡ ነውና ገና ገድል ሲባል በቃ ያንገሸግሻቸዋል። ኧረ ክብር ለኢየሱስ ይሁን። ኤርሚ ጌታ ዘመንን ይባርክ። በእውነት ይሄ በጣም ትልቅ ስኬት ነው፣ ትልቅ ድል ነው በእውነት በእውነት። እሺ ምህረትን እንቀበላትና እህቶች ትቀበሏት አላችሁ። ምህረትን ኦርቶዶክሳዊ ከሆነች ምህረት እንኳን ደህና መጣሽ። ምህረት አለሽ? በጣም በጣም የሚገርም ስኬት ነው በእውነት። ጌታ ይባረክ፣ ጌታ ይባረክ። ኦርቶዶክሳውያን ብቻ ላኩሽ፣ አንድ ቦታ ብቻ ስለሆነ ያለው እየጠየቅናችሁ ከምናስወርዳችሁ። እሺ እስካት ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ አሁን ላይ ኦርቶዶክሳዊ እስካት አለክ?
አሉ አሉ።
እንኳን ደህና መጣክ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነው?
ፕሮቴስታንት ክርስቲያን።
እሺ ኦርቶዶክሶችን ነው ጥያቄው፣ ለኦርቶዶክሳውያን ነው። ጥያቄው ለኦርቶዶክሳውያን ነው ወይስ ወክለህ ልትወያይ ነው እነሱ?
አይ አልወክልም። አይ መስማት ስለምፈልግ ነው የገባሁት።
እሺ
ብዙም እዚህ እያወራሁ ስለሆነ ከጓደኞቼም ጋር ምናምን።
እሺ
አይ ልስማ ብዬ ነው የገባሁት።
ተባረክ። አንድ ቦታ ብቻ ስለሆነ ያለን ለዛ ነው እንጂ እኔ እንደዚህ ሞቅ ብሎም ተጠጋግተን አብረን ሆነን ቢሆን ደስ ይለኝ ነበር። ግን አንድ ቦታ ብቻ ስለሆነ ነው። እሺ ወንድም አለ ተባረክ።
እሺ ችግር የለውም።
እሺ
እሺ
ሰላም ሁን ወንድም አለ። እሺ ሌላ ኦርቶዶክሳዊ መሪ የሚሉት ነገር አለ? የኤርሚ ተባረክ። በእውነት በእውነት ትልቅ ስራ ትልቅ ስኬት ነው በጣም። መሪ የሚሉት ነገር አለ?
አይ ምንም በጣም ጥሩ ነው የያዝከው፣ እግዚአብሔር ይባርክህ። በጣም ደስ የሚለው ነገር ግን ገድል ሲነሳ ፊታቸው ይጠቁራል፣ ፀጉራቸው ይቆማል። በጣም ይሄ ነው ትልቁ ነገር። በመጽሐፍ ቅዱስ ጥያቄ የለንም። ስለዚህ የምናነሳው ገድል ላይ ነው። ገድል የመጽሐፍ ቅዱስ ተቃራኒ ስለሆነ መጽሐፍቶች፣ ገድላት፣ ድርሳናት በሙሉ ከመጽሐፍ ቅዱስ በተቃራኒ ወይም ደግሞ በሰውና በእግዚአብሔር መካከል ጨለማ ወይም መጋረጃ የሆኑ መጽሐፍት ስለሆኑ እነሱን ማፍረስ ማለት መጽሐፍ ቅዱስን መስበክ፣ መጽሐፍ ቅዱስን ማገልገል ማለት ስለሆነ ነው። እና ይሄ በጣም ትልቅ የሆነ ድል ነው። ኤርሚ ጌታ ይባርክህ። ይሄ የኤርሚ በጣም ትልቅ ውጤት ነው እና እግዚአብሔር ይመስገን። እያንዳንዳችሁም ብሩኬም ሌሎቻችሁ ዳጊም ሁሉ ማለት ነው አብራችሁ በምታገለግሉበት አገልግሎት ሁሉ ያለ እና ውጤታችሁን እያያችሁ ፍሬያችሁን እያያችሁ ስለሆነ እንኳን ደስ አላችሁ ማለት ነው የምፈልገው። እና ጥሩ ነው። በቃ ምንም ነገር ቢፍጨረጨሩ ቢፍጨረጨሩ ርዕስ ለማስቀየርም ቢሆን ይጥራሉ ይጥራሉ፣ ምንም አልሆነላቸውም አልሆነላቸውም። ዛሬም ገድል ነገም ገድል። ስለዚህ የገድላቶቹ ጨለማነት ሲገለጥ ሰዎች ፊታቸውን የሚያዞሩት ወዴት ነው? ወደ መጽሐፍ ቅዱስ ስለሆነ። ስለዚህ ይሄ አንዱ የአገልግሎት ዘርፍ ነው። የያዙትን መጻሕፍት የጨለማ የአጋንንት መጻሕፍት መሆናቸውን ማሳየት። ስለዚህ እሱም ምርኩዛቸው የሆነው ነገር ሲሰበር የግድ ከእግዚአብሔር ጋር ለመጣበቅ ሲሉ ወደ እግዚአብሔር ቃል መምጣታቸው አይቀርም። የጠሉትን፣ የተፉትን፣ የተዉትን በታሪክ የ2000 ዓመት የ3000 ዓመት እየተባለ የሚተረክላት ቤተ ክርስቲያን መጽሐፍ ቅዱስን ከተቀበለች ግን በጣም ጥቂት ዓመታት ናቸው። በጣም ጥቂት ዓመታት ናቸው እና የመጽሐፍተ አጋንንትን እንደዚህ ነው እየከፋፈሉ እንደዚህ እኮ እያነበብኩ ነበረና የእንትን የጎጃሞቹ ሰዎች ይላል እዚህ ገጽ 255 ላይ ገድለ ተክለ ሃይማኖት፣ የጎጃሞቹ ፈረሶቻችን እሳት ልብሶቻችን እሳት ሲሆኑ ማን ይችለናል? በመብረቅም እንመሰላለን አሉ። ይህንንም ሲናገሩ ምሽት በሆነ